ይሄ ማንኛውም ጤናማ አይምሮ ያለው ሰው አሁን የሚሸወድ አይደለም። ለምሳሌ እኔ አሁን ይህን ታሪክ በአማርኛ ነገርኳችሁ። ሌላ ሰው X ቢባል ሚስተር ጫላ ጫላ ወይንም ቶሎሳ ቤቱን ከፈተና በኦሮምኛ ተናገረው። እኔ ያልኳትን ቃል በቃል ተናገረ። ከዛ እዚህ የሰሙ ሰዎች ሄደው ቶሎሳ ወይንም ጫላ አንተ እየተናገርክ ያለው እኮ እፎይ የተናገረውን ነው ሲሉት፣ no, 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 no፣ እኔ አልኮረጅኩም ይላቸዋል። ላለመኮረጅ ምንድን ነው ማስረጃ ሲባል እኔ መገለጥ ነው የመጣልኝ። ምክንያቱም እፎይ የተናገረው በአማርኛ ነው፣ እኔ የተናገርኩት ደግሞ በኦሮምኛ ነው። ስለዚህ እኔ ኮርጄ አይደለም። በእነዚህ ነው ያመለጣቸው። እሱንም ጥቅሱን ከቁርአንም ከሀዲስም ከተፍሲርም የምንመለከተው ይሆናል ማለት ነው። እዚህ እንኳን ደህና መጣ።
እንኳን ደህና ቆየኝ እፎይ። ሰላም ለአንተ፣ ረጅም ጊዜ።
ሁሉ ሰላም ነው?
ሁሉ አማን፣ ሁሉ አማን፣
ሁሉ አማን። እሺ ሙስሊሞች እናስገባና connection ኔ ጥሩ ነዋል።
ዛሬ በጣም best ነው፣ አንደኛ ነው። ከስርም ጥርት ብሎ ነው የሚሰማው። አሁንም አሪፍ ነው፣ ቆንጆ ነው በጣም። Tap tap እና
ብዙም አልቆይም። እሺ ክርስቲያኖች ነው እንደሚገቡት ሙስሊሞቹን ሳስገባ አትጋፏቸው። Okay እዚህ ሄድ ወይንስ ቆስጠንጢኖስ መክፈት የሚችል ማን ነው?
ችግር የለውም፣ እንደፈልጋችሁ አያሳስብም።
ክፈት። እሺ።
እሺ።
Black አታድርገው፣ አይታይም። Black አይኔን ፈልገዋለሁ። Black አታድርግ። እሺ አንድ አምስተኛውን ሱራ 45 7ን አንዴ ክፈትልን። ሙስሊሞች አስገባ ቃል።
እሺ።
እኔ ሳስገባቸው ለምን እንደሆነ አላውቅም። ሙስሊሞቹ አይቀመጡም። ኔትወርካቸው እንትን አለ። ከአንድ ቤት ነው መሰለኝ የሚልኩልኝ። ከ46 ጀምር አድርገው ወደኋላ ተመለስ። ከ40 okay 43 አድርገው። ቃል moderator አለ።
ወይ ያለውኝ። እሺ፣ አዎ፣ እያየሁ ነው፣ ሙስሊም እየፈለኩ።
ይሄንኛው ሱራ 5 የማዕድኑ ምዕራፍ ሲሆን አያ 43 ላይ ስለ ተውራት ባለቤቶች የሚናገር ነው። ስለ አይሁዶች የሚናገር ነው። አይሁዶች በተውራት እንዲፈርዱ ይነግራቸዋል። እዚሁ ከፍ ብሎ ግን 46ኛው አያ ላይ እንደዚህ ይላል። Okay ካሜራ ጥራት የለውም። አንድ ሰውዬ ቆስጠንጢኖስ ክፈት እስቲ፣ ጥራት ካለው ወደ አንተ እንቀየራለን። በፈለጋችሁም በነቢያቶቻችሁ፣ እስቲ አንተን እንሞክረው። Okay ይሻላል። በፈለጎቻቸውም በነቢያቶች ፈለግ ላይ የመርየም ልጅ ኢሳ ከተውራት በፊት በስተፊቱ ያለውን አረጋጋጭ፣ ልብ በሉ፣ አረጋጋጭ፣ በስተፊቱ ያለችውን አረጋጋጭ ሲሆን አስከተልን። ምን ሲሆን? አረጋጋጭ ሲሆን አስከተልን። ማንን? ኢሳን። ኢንጅልንም በውስጡ፣ ኢንጅል ውስጥ ምን አለ? በውስጡ ቀጥታና ብርሃን ያለባት በስተፊቱ ያለችውን ተውራትንም የሚያረጋግጥ ለጥንቁቆችም መሪ ገሳጭ ሲሆን ሰጠነው ይላል። ምንድነው እሱ ይለናል? መሪ ነው፣ ገሳጭ ነው፣ ለጥንቁቆች ማለት ነው። ብርሃን ያለበት ነው። ምን? ተውራት ብርሃን ነው እያለን ነው። ይህን ካለን በኋላ ቁጥር 47 ላይ የኢንጅል ባለቤቶች አለ፣ የኢንጅል ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ። አላህ ባወረደው ሕግ የማይፈርድ ሰው እነዚያ አመፀኞች እነርሱ ናቸው ይላል። ስለዚህ የኢንጅል ባለቤቶች የሚባሉት ወይንም የወንጌል ባለቤቶች በወንጌል ይመሩ ይፍረዱ እያለ ነው። በወንጌል እኔ ደግሞ ስፈርድ መሐመድ ሐሰተኛ ሆኖ አገኘዋለሁ።
ግን ቁርአኑ ደግሞ ምን ይለናል? በወንጌል ፍረድ ይለኛል። በድር ነው። በድር አሊ እንኳን ደህና መጣህ።
እሺ፣ እንኳን ደህና ቆያችሁ።
ሁሉ ሰላም?
ይሰማል?
ይሰማል።
ይሰማል ድምጼ?
ይሰማል። አዎ።
እሺ፣ ያው ቅድም ያልከው ላይ ማለት ነው ቀጥታ ከመጽሐፍ ቅዱስ ነው የኮረጀው ያልከው ማለት ነው መሐመድ። እና እሱን አንድ እስቲ አንድ አንቀጽ ብቻ ከ Bible ይሄኛውን አመጣ የምትለው ማለት ነው ወደ ቁርአን አንድ አሳየ። ይሄኛው plagiarism ነው እኮ የሚባለው በጥቅስ ራሱ በእንትን ራሱ ማለት ነው በጽሁፍ ራሱ ማለት ነው። የአንተን ጽሁፍ አሁን ብኮርጅ plagiarism ይባላል፣ ሌብነት ነው የሚባለው። እንደዛ አንድ ፍሬ አምጣ እስቲ።
አመጣለሁ አመጣለሁ።
አንድ ፍሬ ብቻ።
አሁን ቅድሚያ
አንድ አንቀጽ።
ቆይ አንብብ ይሄንን።
ይሄ ምንድን ነው?
ኮራጅ እንደሆነ በደንብ አሳያለሁ። እዚህ ላዘጋጅልኝ ሐዲስ ኩርሲ 18ኛው ላይ ሐዲስ ኩርሲን 18ን ክፈትልኝ። ከዛ ማቴዎስ ወንጌል ምዕራፍ 25ን ከፍትና አዘጋጅልኝ። እዚህ አሁን ይህንን አንብብ።
እዚህ ጋር አሁን ስለ ቁርአን ነው እያወራን ያለ ነው እኮ፣ ቁርአን እንዴት ከ Bible እንደወሰደ ማለት ነው።
እኮ ምንድን ነው የሚለው? አንብብ። የኢንጂል ባለቤቶች በኢንጂል ይፍረዱ ይላል።
ይህ አይደለም። እኔ ጥያቄ አሁን እዚህ ጋር ቁርአን ከ Bible እንዴት እንደተወሰደ።
አንብብ። አንብብ።
ይሄ ስለምንድን ነው የሚያወራው? ስለምን በፍላጎታችሁ
የኢንጂል ባለቤቶች ይበሉ ነው የሚለው።
ይሄ ቁርአን ነው የሚለው እንደዚህ።
እና የኔ አጤርባ ይመስላል ወይንስ የኔ ማስታወሻ ይመስላል?
ይሄ ቁርአን ነው? ጽሁፉ ምንድን ነው? እሱን አይደለም እኔ የፈለግኩት። አሁን ቅድም ካልከው ላይ ማለት እኮ ነው።
አንብብ።
ኩረጃውን ታሳየኝ።
አንብብ። አንብብ።
እ?
አንብብ፣ አንብብ ቅድሚያ።
So ምን ያደርግልኛል ነው ማንበቡ? እዚህ ጋር የተኮረጀውን ብቻ ነው የፈለግኩት እኔ part ኧን።
Okay።
ከ Bible ይሄ ተወሰደ
ይህንኛውን አታነብም። Topic ኣችን ይሄ ነው። አንብብ፣ አንብብ ቅድሚያ ይሄንን አንብብ ይሄንን ቅድሚያ።
እ? Okay፣ ይሄ አንተ ብታነብም እኔ
አወጣላለሁ እሱ አወጣላለሁ። ይህን አንብብ ቅድሚያ። ከ legend ሳይቀር እንኳን ከመጽሐፍ ቅዱስ ከ legend ሳይቀር ለምሳሌ እዚሁ ምዕራፍ ላይ አያ 32ኛው ላይ ያለውን ከ legend እንደኮረጀው አሳያለኝ። Legend Joshua legend 4 117 ላይ የተኮረጀ እንደሆነ አሳያለሁ።
አጠር ላድርግልህ እኔ እዚህ ጋር gentle አሁን አንተ
አሁን ይህን አንብበው።
እንደ gentleman ማለት ነው ስናይ እንጂል ሲል ማለት ነው አንድ Bible መኖር አለበት እዚህ ዓለም ላይ ማለት ነው። አንድ Bible አሁን ዛሬ ላይ ብናይ ማለት ነው የካቶሊክ ለብቻ ነው፣ የፕሮቴስታንት ለብቻ ነው፣ የኦርቶዶክስ ለብቻ ነው።
ኢንጂል ማለት ምንድን ነው? ኢንጂል ማለት ምን ማለት ነው?
እያንዳንዱ አሁን አንድ ኢንጂል አሁን ለማለት ሲፈልግ የክርስቲያኖች ምናልባት ካለ ራሱ ማለት ነው አንድ አታገኝም Bible። እኔ አሁን መጥቼ የትኛውን ልውሰድ? እሺ ለምሳሌ የሮማን ካቶሊክ፣ የኦርቶዶክስ፣ የፕሮቴስታንት which one?
በድር በድር በድር።
Which Bible? አቤት።
ይሄ topic እኛ ላይ ለዘመናት ጠይቃችሁታል አይደል? አሁን አንተ ላይ እንዴት እንደማከብድብህ ላሳየህ።
አልተመለሰም ግን መልሱ አንድም ሰው እኔ አላየሁም።
ኢንጂል ለማን የተሰጠው?
እሺ።
ቆይ፣ ኢንጂል ለማን የተሰጠው? ኢንጂል ለማን የተሰጠው?
ቀደም ብሎ የነበሩት ነቢያት።
ለማን ነብይ ነው የተሰጠው?
Okay, maybe እዚህ ጋር ልሳሳት እችላለሁ። ለነ ሙሴ። ምን ነው?
ኢንጂል ለማን እንደተሰጠ እንኳን ሳታውቅ ነው እኔን አሁን አታውቅም እያልክ የምተቸኝና እንትን የምትለው።
አታውቅም አላልኩም። እኔ አሳየኝ ነው ያልኩህ። እኔ
ኢንጂል መጽሐፍ ነው።
የተኮረጀውም ማለት ነው።
ኢንጂል መጽሐፍ ነው ወይ? ኢንጂል መጽሐፍ ነው።
አዎ።
ማስረጃ ስጠኝ፣ ማስረጃ ስጠኝ። ከሙሐመድ በፊት ኢንጂል የሚባል ለኢሳ መጽሐፍ ተሰጠ የሚል አንድ ማስረጃ ስጠኝ።
ከቁርአን ላይ።
እሱማ መሐመድ የነገረ ተረት ተረት ነው።
ከየት ላይ ልስጥ ታዲያ መረጃ? ቁርአን
ሙሐመድ እንደዚህ ብሎ ሙሐመድ እንደዚህ ብሎ ቆይ፣ ሙሐመድ እንደዚህ ብሎ ከመተረቱ በፊት ማስረጃ አምጣ።
ከ Bible ላይ
ኢንጂል የሚባል መጽሐፍ ለኢሳ የሚባል አካል ተሰጠ የሚል መጽሐፍ ለመሆኑ ማስረጃ ስጠኝ። ኢንጂል የሚባል መጽሐፍ አናውቅም እኛ።
Okay፣ እናንተ ማወቁን ደግሞ እኛ አንፈልግም እኮ። አሁን እናንተ ተበርዟል፣ በብዛት እየተበታተነ ነው። የቱን እንደምትቀበል እኔ ራሴ አሁን እቀበላለሁ ብል የቱን እንደሚወስድ አይታወቅም። ይሄ proof ነው።
አንተ ነው ያልከው።
ለመበረዙ ለመበረዙ ይሄ proof ነው።
በድር በድር
ሌላ proof አትፈልግ። አንድ ቢሆን ኖሮ okay።
በድር በድር፣ ተበርዟል ያልከው አንተ ነህ፣ አላህ ነው?
ሰማን።
አንተ ነህ፣ አላህ ነው ተበርዟል ያለው?
እኔ ራሴ አሁን ለዛ proof አያስፈልግም እኮ፣ እከሌ ማለት ምናምን አያስፈልግም።
ቆይ ቆይ በድር በድር፣ የበድር ጦርነት አታድርገው።
እኔ አሁን ብድግ ብዬ የቱን ልቀበል? የትኛውን ልቀበል? እሺ።
አንተ ካላህ ትበልጣለህ። እዚህ ጋር እያነበብከው ያለው አይንህ ያያል አይደለ? የኢንጂል ባለቤቶች ምን ይላል? አንብበው። የኢንጂል ባለቤቶች በውስጧ አላህ ባወረደው ሕግ ይፍረዱ። አላህ ባወረደው ሕግ የማይፈርድ ሰው እነዚያ አመፀኞች ናቸው ይላል። አንተ ደግሞ ኢንጂል ተበርዟል ትለኛለህ። ስለዚህ አላህ በተበረዘ መጽሐፍ፣ ልብ በል፣ በተሳሳተ መጽሐፍ ፍረዱ እያለኝ ነው። አንተ ወንድሜ በድር ደግሞ ካላህ የተሻለ እውቀት ኖሮ መጽሐፉ ተሳስቷል፣ ተበርዟል፣ በሱ አትመሩ እያልክ ነው። አላህ ያንተን ሀሳብ ቀርቶ ነው እዚህ ጋር በሱ መጽሐፍ ተመራበት የሚለኝ።
Time frame ን ማየት አለብህ እኮ፣ time frame ን ማየት አለብህ።
አንብብና አስረዳኝ።
ቁርአንም የመጣበት reason ማወቅ አለብህ።
አንብብና አስረዳኝ።
ይህን ሁሉ ለመናገር ማለት ነው።
አንብብና አስረዳኝ።
Time frame አለ። ስንት አሁን ቁርአን ከመጣ ስንት ዓመት ነው? 1400 ዓመት አልፏል እኮ፣ በጣም ስለቆየ።
አላወቅኩም። 1400 ዓመት ሆነው።
እና ቁርአኑ ራሱ የመጣው ማለት ነው ይሄንን ለማሻሻል ነው የመጣው እኮ፣ የእናንተን እንደዚህ መበረዙ መከፋፈሉ።
እሺ። ነው እንዴ?
ለምሳሌ እኔ አሁን አንተን እቀበላለሁ ብል የትኛው ነው የምታስገባኝ?
በድር በድር በድር
ፕሮቴስታንት ልግባ? ኦርቶዶክስ ልግባ? የቱን ልግባ? እስቲ አንተ ምረጥልኝ።
እኔ ሺያ ልግባ?
ምርጫ ስጥ እስቲ።
ቆይ፣ እኔ ዋቢያዎች ጋር ልግባ፣ ሺያዎች ጋር ልግባ፣ አመዲያን ጋር ልግባ፣ ሀባሽ ጋር ልግባ? አሁን ይሄን አንብብ።
እነሱ እኮ አንድ ቁርአን ነው ያላቸው እነሱ ወንድሜ፣ እዚህ አንድ ቁርአን ብቻ ነው ያለው።
አንብቤ አንብቤ አንድ ቁርአን አይደለም። አመዲያን እንደናንተ አይነት ቁርአን አይደለም ያላቸው።
አንድ መስጊድ ብቻ ነው ያለው። እንደናንተ የተለያየ አይነት አይደለም።
ይሄን አንብብ።
እንደናንተ አንድ
እጭ እጭ። በእውቀት ግቡ፣ በእውቀት ሞግቱኝ። ካላህ የተሻለ ጭንቅላት ካለ argue ማድረግ እንችላለን። ይህንኛው አላህ ተሳስቶ ነው ብለህ አላህን አርመው ቅድሚያ። አላህ ፍረድበት እያለኝ ነው። በጣም በተሳሳተ በተበረዘ መጽሐፍ ፍረዱ እያለኝ ነው። አንተ ወንድሜ ደግሞ no, no, no፣ መጽሐፉ ተሳስቷል እንዳትመራበት እያልከኝ ነው። ስለዚህ አላህ ከአንተ የተሻለ እውቀት የለውም ማለት ነው። አላህ ያንተን ያህል ስለማያውቅ ነው። የኢንጂል ባለቤቶች በኢንጂል ይፍረዱ።
እስኪ tap tap copy link ምናምን አድርጉ። ምንም ሰው accept እያደረገ አይደለም። Guest ላይ accept ስለውም ብያለኝ ነው እና copy link አድርጉት ተወዳጆች። ሰው ማስገባት ምንም አልቻለም። Accept አይልም።
ለአንተም እምቢ አለህ?
Yeah፣ እስኪ ሙስሊሞች አንድ ቁጥር ይጻፉና ብንሰማቸው ይሻላል። ከ guest ላይ እንትን እያለ ነው። አንድ ቁጥር ጻፉ ሙስሊሞች።
ኔትወርካቸው መሰለኝ ከአንድ ቤት ነው የሚመጡት። ሰማለዋል። ፈርደው ነበር አለ የሚለው by the way ይፍረዱ ይፍረዱ ከሆነ ቀጣይም መፍረድ ይችላሉ። ምን ማድረግ ይችላሉ? ቀጣይም መፍረድ የሚችሉበት ነው፣ እንዲመሩበት ነው የሚያዘው። ስለዚህ ተበርዟል አንድ ሙስሊም ሲለን አላህ ተሳስቶ ነበረ ፍረዱበት ሲል እያለን ነው። ካላህ ይልቅ እኔ አውቃለሁ እያለን ነው ማለት ነው። ካላህ የተሻለ እውቀት አለኝ እያለን ካልሆነ በስተቀር የትኛውም ሙስሊም ይህንኛውን እንትን ማለት አይችልም። በድር ማውራት ትችላለህ? ሐዲሱ ላይ፣ ቁርአኑ ላይ። በድር።
ቃል ሙስሊሞች አስገባ በድር።
አንድ ቁጥር ይጻፉልኝ። እዚህ ላይ guest ላይ እምቢ እያለ ስለሆነ እምቢ ያላቸው አንድ ቁጥር ጻፉልን። ልካችኋል፣ ግን ሊስብ accept ማድረግ እምቢ ስላለ አንድ ቁጥር ጻፉ። ከዚህ ስበላችኋለሁ እስባችኋለሁ።
Okay፣ ልብ በሉ። ፍረዱ ነው የሚለው፣ ይፍረዱ ነው የሚለው። አብዲ።
የአባይ ባለቤት ልጆች ከእኛ ጋር እስካሁን ሳይለዩ
አብዲ ሽኩር።
ሌላ ቦታ ብንሄድ በክራይ ነው።
ምንድን ነው ኔትወርካቸው የሞተ ነው። እሺ።
ጌታ ዝገት ነው፣
አ?
በጣም ዝገት ነው። ምንም accept አያደርግም ሰው። የኔትወርክ ብቻ አይመስለኝም።
ምን ታደርጋለህ መሰለህ ቃል በጣም pending ስለሆነ ነው እና guest ላይ ያሉትን እንደዚህ አንዳንድ እንትኖች
ይቀንስ።
ቀንሰው ይመጣል፣ ይስተካከላል።
የኢንጅል ባለቤቶች በኢንጅል ፍረዱ ሲለን ምን እያለ ነው? አላህ በተበረዘ መጽሐፍ ፍረዱ እያለን ነው ማለት ነው። በራሱ ኢንጅልስ ስንት ነው? ምንድን ነው? መጽሐፍ ነው። ስንት ምዕራፍ አለው? መጽሐፍ ከሆነ ለኢሳ የተሰጠ መጽሐፍ አለ፣ አምጡ እሱን ይሏቸዋል። ራሳቸው claim ላደረጉት ማስረጃ እንትን እናንተም መረጃ ይጠይቋቸዋል ክርስቲያኖችን። እኛ አናምንም። እኛ እንደዛ የሚባል መጽሐፍ አናምንም፣ አናውቀውም። ሲጀመር የለም እንደዛ አይነት መጽሐፍ። Claim ራስ ስላደረግከው ከዛ በኋላ እኛን burden of proof ን እኛ ላይ ያደርጉታል ማለት ነው። እኛ እንደዛ አይነት መጽሐፍ አለን ብለን አናምንም። ካለ አምጡ። ማስረጃውን ማምጣት የሚጠበቅባችሁ እናንተ ነው። አይ እናንተ የያዛችሁት አሁን ወንጌል ነው ካላችሁ ደግሞ ሰው በእሱ እንመራለን፣ በእሱ እንፈርዳለን። በእሱ ስንመራ በእሱን ስንፈርድ እስልምና ሐሰተኛ ይሆናል ማለት ነው።
እዚህ ጋር አላህ ባወረደው የማይፈርድ ሰው እነዚያ አመፀኞች እነርሱ ናቸው ይላልና አንቀጹን አጨራረሱን አይተሃል።
ቁጥር ብቻ።
ይህንን መጽሐፍ አውርጄ ሰጥቻችሁ የማትጠቀሙ ከሆነ አመፀኞች ናችሁ ይላል። አመፀኞች ገሃነምን የሚሞሉት ናቸው አይደለ? እፎይ፣ according to ቁርአን።
Yeah፣ ስለዚህ ካልፈረድክበት ደግሞ ገሃነም ትገባለህ ማለት ነው። ይሄ የእስልምና dilemma ነው።
ክርስቲያኖች guest እስኪ አትላኩ please።
እሺ፣ ቁጥር ብቻ 67 76 67 76። 67 ይሰማል። 67 በድር።
አቤት አቤት አቤት።
ምን አልከን? ይህንን አላህ በተሳሳተ መጽሐፍ ፍረዱ እያለን ነው ወይ?
እዚህ ጋር እኔ እፎይ የፈለግኩት ማለት ነው ቅድም ያልከው ያቺ ከመጽሐፍ ቅዱስ የተሰረቀችዋን አንድ አንቀጽ ብቻ ስጠኝ በእናትህ አንዷን።
አንድ አይደለም እሰጥሃለሁ። ጠብቅ። እሺ፣ እንደዛ ከሆነ አሁን topic ኣችን ላይ ነው።
አንድ።
ጠብቅ።
አንድ ስጠኝ።
ጠብቅ፣ እሰጥሃለሁ። እንደዛ ከሆነ እሰጥሃለሁ። እንደዛ ከሆነ topic እሰጥሃለሁ። እንደዛ ከሆነ topic ኣችንን እንትን እንበልና address እናደርግና እመለሳለሁ።
እሺ።
እሺ፣ ቁጥር ብቻ ሙስሊም ነህ ክርስቲያን? 67 76 ላወርድ ነው። 67 okay። ኤፍናን ኤፍናን ይሰማል?
አቤት።
ኤፍናን እንኳን ደህና መጣህ። አይሰማም?
ኤፍናን። Okay፣ ኤፍናን ይሰማል አይሰማም? ክርስቲያን ነው ሙስሊም?
አለና ማመስገን ይቻላል።
ኢትዮ እስላም። እስላም። ኤፍናን ቁጥር ጽፎ ጽፎ ይወጣል። እንደሚመልስ እኮ ቁጥር ጻፈ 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 እና አዋጣ መሰለኝ ወጣ። Okay፣ ኢትዮ እስላም ይሰማል? አቡ ነኝ። አቡ ነህን ሀብ አንዳችሁ mic አንሱ።
አያወሩም እንደ ቁጥር ጽፈው እኮ ነው እየገቡ ያሉት። ጌታ።
አቡ አሚራ፣ እሺ አሚር፣ እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነሽ? እንዴት ነሽ?
ደህና ነኝ።
መልካም።
እሺ፣ ጥያቄው ምንድን ነበር?
እዚህ ጋር ስናነበው የኢንጅል ባለቤቶች በኢንጅል ይፍረዱ ይላል። ኢንጅል ለማን የተሰጠው? ኢንጅል ለማን ነበር የተሰጠው? ያስቃል እንዴ? ማለት ምን ማለት ነው? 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 ማለት ምን ማለት ነው?
በውስጥ ነው መሰለኝ።
የለም፣ አያውቁትም ሁሉም። ዋይ ቀልድ። የኢንጅል ባለቤቶች በኢንጅል ይመሩ ይላል፣ በኢንጅል ይፍረዱ ይላል። በየትኛው ኢንጅል ነው ይፈርዱት?
ከስራ አይሰማም ይላሉ። እፎይ።
ማይኔ።
እንጃ እየተቆራረጠ ነው እያሉ ነው ብዙ ሰው።
ቆይ አንዴ አንዴ ቆይ።
Okay፣ ሙስሊም ናቸው አይደል?
አዎ፣ ሙስሊሞች ናቸው። አንድ ብቻ ክርስቲያን ነው። የኔ ድምፅ ይሰማል? ከስር?
ሰላም ናችሁ?
ሰላም ነው። እንዴት ነው?
ይሰማል?
ይሰማል። አዎ።
አለ።
መልካም። ሙስሊም ነህ?
እሺ።
ሙስሊም ነህ?
ጠይቀህ ነበር የጠየቀው ጥያቄ። ናም።
እሺ ቀጥል። መልስ ካለ ቀጥል። እሺ።
አይዋ።
የኢንጅል ባለቤቶች፣ ኢንጅል ማለት ምን ማለት ነው? ኢንጅል ማለት ምን ማለት ነው?
መጽሐፍ።
Okay፣ ለማን የተሰጠ መጽሐፍ?
እንጂል መጽሐፍ ነው።
ለማን የተሰጠ መጽሐፍ?
ለነቢዩላህ ኢሳ፣ ለነቢዩላህ ኢሳ።
Okay።
ለኢየሱስ ማለት ነው።
እሺ። ኢንጂል ማለት መጽሐፍ ነው፣ መጽሐፍ ነው ብለኸኛል። ስንት ምዕራፍ እንዳለው መጽሐፍ ለመሆኑ፣ ኢንጂል መጽሐፍ ለመሆኑ ስንት ምዕራፍ እንዳለውና ከሙሐመድ ከተናገረው በፊት ለኢሳ የተሰጠ መጽሐፍ ነው የሚል ማስረጃ ስጠኝ።
ማስረጃውን ማቀርብልህ ከምንድን ነው?
ሙሐመድ እንደዚህ ብሎ ከመናገሩ በፊት ለኢየሱስ የተሰጠ መጽሐፍ ብለሃል። መጽሐፍ ለመሆኑ ስንት ምዕራፍ እንዳለው ማስረጃ ስጠኝ።
ማስረጃውን ከቁርአን ነው የምሰጥህ ወይስ ከመጽሐፍ ቅዱስ?
ቁርአንማ ሙሐመድ የነገረ ተረት ነው። ሙሐመድ ከመናገሩ በፊት መጽሐፍ ለመሆኑ ማስረጃ ስጠኝ እያልኩ ነው።
እሺ።
ሙሐመድ እንደዛ ብሎ ከመተረቱ በፊት ልክ እንደ ደምሳሽ ማለት ነው። ደምሳሽ መጥቶ አሁን ለምሳሌ የፍቅር ሲዝም መጽሐፍ ለሁሉም የተሰጠ ነው ቢል ነው፣ እንደዛ ከማለት በፊት፣ ደምሳሽ ከመኖርህ በፊት እንደዛ የሚል claim አለ ወይ ብለን እንጠይቃለን። ስለዚህ አንተ ምን ብለናል? ለኢየሱስ የተሰጠ መጽሐፍ ነው ኢንጅል። ኢንጅል የሚባል እኛ ኢየሱስ የተሰጠው መጽሐፍ አለ ብለን አናውቅም፣ አናምንም። አይ እንደዛ አለ በታሪክ ውስጥም አለ ካልከን ኢንጅል የሚባል መጽሐፍ ለመኖሩ ማስረጃ ታመጣለህ። ስንት ምዕራፍ እንዳለው ማስረጃ ትሰጠናለህ። ቀጥል።
እሺ እኮ አሁን እኮ አንተ እየነገርከኝ አይደለም። ከዚህኛው ላምጣልህ ስልህ ከቁርአን አልፈልግም ትላለህ። እሱ ሙሐመድ የቀጠፈው ነው ትላለህ ሰለላሁ ዐለይሂ ወሰለም።
ያ።
እና ማስረጃ ስትባል ደግሞ ከእሱ አልፈልግም። ምን እናድርገው ታዲያ? ማስረጃችን እኛ ምንጫችን ቁርአን ስለሆነ ማለት ነው። የመረጃ ምንጫችን እሱ ነው።
ቁርአን ይኸውልህ እስከ 600 ድረስ፣ እስከ 600 ዓመት ድረስ በኢየሱስና በሙሐመድ መካከል 600 ዓመት gap አለ። ሙሐመድ መጣና ብድግ ብሎ ኢንጂል የሚባል ለኢየሱስ የተሰጠ መጽሐፍ ነው አለ። ማስረጃ እንደዛ ለመሆኑ አይ ማስረጃችን ራሱ ሙሐመድ የነገረን ተረት ነው።
እሺ። ሙሐመድ በራሱ መጽሐፉን እስቲ ማስረጃ ንገረኝ። አንተ ብዙ ጊዜ ስትናገር ሙሐመድ በራሱ ጽፎ በራሱ ተናግሮ ከመጽሐፍ ቀርቶ ትላለህ። የቀዳበትን እስኪ አምጣና ንገረኝ። እሱ የጻፈበትን መጀመሪያውንስ ሙሐመድ ይጽፋል ያነባል? እስኪ ንገረኝ ያንን መረጃ ካለ።
ጻፈም አልጻፈም ለመኮረጅ መጽሐፍ necessarily አስፈላጊ ነው ያለህ እሱ ብቻ በቂ ነው ያለህ ማለት ነው። ማለት ከሱ ውጭ መኮረጅ አይቻልም። መጻፍና ማንበብ ካልቻልክ መኮረጅ አትችልም ያለህ ማን ነው? በማየት ይኮረጃል ወዳጄ፣ በማየት ይኮረጃል፣ በመስማት ይኮረጃል። አሁን ጥያቄ ምንድን ነው? እሱ አይ ጥያቄን shift አታድርግ፣ ጥያቄን shift አታድርገው።
እንደማያነብ እኮ አምነህ ሲያበቃ አይቶ ትላለህ። አያነብም እኮ እያልኩ ነው። መሐመድ አያነብም አይጽፍም አልኩ አይደለ?
በመስማት አይነው አያነብም።
በማየት ትላለህ።
አያንብብ አላያንብብ አለማንበቡ ኩረጃን ይከለክለዋል ማለት አይደለም። የሰማውን ታሪክ ቢያነብ ኖሮማ እኮ ቢያነብ አይፎገርም ነበረ። ባለማንበቡ ግን በትክክል እንኳን አልኮረጀም። የሰማቸው ታሪኮች እውነት መስለውት ለሚጽፉለት አካላት ያንን ታሪክ ይነግርና መገለጥ መጣልኝ ይላል። እንደውም ቢያነብ እንደዚህ አይነት ቅዠት ውስጥ ገብቶ እናንተንም ገደል አይከታችሁም ነበረ። አለማንበቡ ምን አድርጎታል? ስህተት እንዲሰራ አድርጎታል። እናት አባቶቻችን አያቶቻችን ስማ፣ አንባቢ ላይሆኑ ይችላሉ፣ ግን ታሪክ በመናገር በጣም ጎበዞች አሉ።
በጣም
ታሪኩን narrate ሲያደርጉ በጥሩ ሁኔታ ይተርካሉ። አንብበው ሳይሆን በደንብ ያንን ታሪክ ስለሰሙ ንጉስ ከሌ እንደዚህ ሆኖ፣ ከዛ ከሌ ነግሶ፣ ከዛ እንደዚህ ሆኖ፣ ከዛ እንዲህ ተፈጥሮ ይህንን ታሪክ ስለነገሩ ስለተናገሩና የሆነ አካል ለዛ ያንን ታሪክ ሲጽፈው ያ ታሪክ okay እከሌማ ሊኮርጅ አይችልም። ለምን? ያኛው ተናጋሪው መጽሐፍና ማንበብ ስለማይችል። ይሄ silly የሆነ argument ነው። አሁን topic ኡ ላይ ሆንና ኢንጂል ለኢየሱስ የተሰጠ መጽሐፍ ነው ብለናል። ስንት ምዕራፍ አለው? ለኢየሱስ የተሰጠ መጽሐፍ ለመሆኑ ማስረጃ፣ ኢንጂል ማለት በራሱ መጽሐፍ ለመሆኑ ማስረጃ ስጠን እስኪ።
መጽሐፍ ስለመሆኑ እኮ ከቁርአን ላመጣልህ ነበር እምቢ አልከኝ እንጂ።
እሱማ ሙሐመድ የነገረህ ነው እኮ አልኩ። ከሙሐመድ በፊት፣ ሙሐመድ ከመቅጠፉ በፊት ይሄንን ማስረጃ አምጣ እያልኩ ነው። ኢሳና ሙሐመድ 600 ዓመት gap አላቸው ታውቃለህ?
እሺ።
ስለዚህ ሙሐመድ ከመናገሩ በፊት ይሄንን claim አምጣልኝ እያልኩ ነው።
እሺ አድምጠኛ እንዴ፣ እኛ መረጃችን ቁርአን ነው ብያለሁ አይደል? አንተ ስለ አዳም ስለ አብርሃም የሚናገር ከብሉይ ኪዳንና ከአዲስ ኪዳን ውጭ ሌላ መጽሐፍ ስጠኝ እስኪ።
ምን ልስጥህ?
መረጃ አምጣ፣ ስለ እነሱ የሚጠቅስ ከብሉይ ኪዳንና ከአዲስ ኪዳን ውጭ ሌላ መጽሐፍ።
እኛ ያለው እንደ መሐመድ አንድ መጽሐፍ አይደለም። የኛ በመጀመሪያ ደረጃ ማወቅ ያለብኝ ስጠይቀን የእኛ እንዳንተ እንደ ቁርአኑ በአንድ ቁርአኑ በአንድ ቁርአኑ በአንድ ስለዚህ እሰራለሁ ብለህ አስበህ ነው።
ከዛም ከዛም ነው የምንለቃቀሙት ማለት ነው።
ቆይ አዳምጥ፣
ከዛም ከዛም ነው የምንለቃቀሙት ማለት እኮ ነው።
ቆይ አዳምጣ። ስድቡን ተወው፣ ስድቡን ተወውና መጽሐፍ ቅዱስ የአንድ ሰው ልብ ወለድ አይደለም። ልክ እንደ መሐመድ መገለጥ መጣልኝ ብሎ በአንድ ሰው ላይ ብቻ የተንጠለጠለ ሳይሆን ከ40 በላይ ነቢያቶች እንትን ያሉበት ነው። ስለዚህ ሙሴ አለ፣ ሕዝቅኤል አለ፣ ኢሳያስ አለ፣ ዕንባቆም አለ፣ ሶፎንያስ አለ። እንዲህ እያልክ የተለያዩ የጻፉት በተለያየ ጊዜ በተለያየ ቦታ የተጻፈ ስለሆነ so አንድ ቦታ አንድ ቤት ውስጥ ቁጭ ብሎ እንዲህ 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 ብሎ ነግሮ ያጻፋቸው ስላልሆነ እኛ የተለያየ evidence አለ። ለዚህ ነው እናንተ ላይ claim የምናደርገው። ቁርአንን ልክ እንደ መጽሐፍ ቅዱስ እኩል አመዝነው። ቁርአን በአንድ ሰው ላይ ብቻ የወረደ ብለህ የምታምንነ የአንድ ሰው ውጤት ብቻ ነው። መጽሐፍ ቅዱስ ግን የአንድ ሰው ውጤት አይደለም። የአንድ ሰው ውጤት ብቻ ካልሆነ በተለያዩ ሰዎች ላይ በተለያዩ የጻፉት የተለያዩ ምስክሮችን የያዘ ከሆነ parallel አላሰራውም ወዳጄ። ስለዚህ ኢንጅል የሚባለው አንደኛ ኢንጅል የሚባለው ልብ በል መጽሐፍ ነው። መጽሐፍ ከሆነ ደግሞ መጽሐፉ ምንድን ነው? እሱ tangible ነው፣ ሊነካ ሊዳሰስ የሚችል ነው። ስለዚህ ምስክር ይፈልጋል። እኔ ከሙሴ በፊት መጽሐፍ ስትጠይቀኝስ ለው ሕግ የተሰጠው መጽሐፍ የተሰጠው ዮሐንስ ወንጌል ምዕራፍ 1 ቁጥር 17 አካባቢ እንደሚናገረው ለሙሴ ነው። ስለዚህ ሕግ የተጻፈው ከሙሴ ጀምሮ ነው። Maybe አታቅ ይሆናል እንጂ ቁርአንህም ይህን confirm ያደርገዋል። I think ሱራ 3 93 ላይ። ስለዚህ ከዛ በፊት እንዳልተጻፈ ነው የምናምነው እኛ። ምንም ነገር አልተጻፈም። ካልተጻፈ ደግሞ ልንጠየቅበት አንችልም ማለት ነው። ይህ ህጉ ተጽፎ የተሰጠው የጀመረው ማን ነው?
እኔም እኮ አልኩህ።
ከሙሴ በኋላ ነው የሚመጣው ማለት ነው። ስለዚህ ጽሁፎች ሁሉ እንደዛ ነው።
እኛም ህጋችን
ከዛ በኋላ ስትመጣ ብዙ ምስክሮች አሉን። ስለዚህ አንተ አሁን ምን እያለህ ነው? የቁርአን ቁርአኑ ከመምጣቱ በፊት የተጻፈ አለ እያለን ነው። የተጻፈ ካለ ደግሞ እንደዛ አይነት ለመጻፉ ማስረጃ አምጣ እያልንህ ነው። አንተ የተጻፈ የለም ባሌለ ታሪክ ላይ ነው እየጠየከኝ ያለው። እኔ እየጠየቅኩ ያለሁት የተጻፈ አለ፣ እሱም መጽሐፍ፣ እሱም ኢንጂል የሚባል፣ እሱም ለኢሳ የተሰጠ ይህም መጽሐፍ ለመኖሩ ከመሐመድ በፊት ማስረጃ ስጠን እያልኩ ነው።
ቁርአኔን ካልተቀበልክ የመረጃ ምንጭ እሱ ስለሆነ ምን ያደርግልሃል ነው። አንተ ደግሞ ቁርአን ላቅርብልህ ስል አይሆንም ማለት። ከሌላ ደግሞ ልክ አሁን እንደጠየኩ ማለት ነው። አንተም ከመጽሐፍ ቅዱስ ወይም ከምታነባቸው መጽሐፍቶች ውጭ ሌላ መረጃ አምጣ ብትባል መረጃ ምንጭህ የሚሆነው ወይ አዲስ ኪዳን ወይ ብሉይ ኪዳን የምትለው መጽሐፍ ነው የሚሆን። ያም ደግሞ በተለያየ ዘመን በተለያየ ሰው የተጻፈ ነገር እንዴት ብሎ አንድ ሀሳብ ሊመጣ ይችላል? ለዛ እኮ ነው ብዙ ጊዜ የተምታታ ሀሳብ የሚሆነው የእናንተ በተለያየ እንትን የሚል፣ የእኛ ግን በአንድ ሰዓትና ወይም በአንድ ወቅት የሆነ ስለሆነ ሁለመናው አንድ ነው። ምንጩም አንድ ነው፣ ሰዓቱም አንድ ነው። ገባህ? በተለያየ ዘመን የተጻፈ እንዴት ለሰው ልጆች አንድ መጽሐፍ ላይ ሊሰበሰብ ይችላል?
Smart, smart.
ባይሆን ነገር ነው ማለት ነው። አንድ ሁለተኛ ጥያቄ ልጠይቅህ። አንድ ከወንድሞች ዘዳግም 18 18 ላይ ማለት ነው።
ቆይ ቆይ አቡ አቡ ቆይ፣ አቡ ቆይ።
ከወንድሞቻቸው መካከል እንዳንተ ያለ ነብይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ የያዙትንም ቃል
ኧረ ተረጋጋ፣ እባክህ ተረጋጋ፣ ተረጋጋ። ቆይ ዛሬም መሐመድን እየፈለገው ነው። በማ ውስጥ? ተውራት ውስጥ እየፈለገ ነው። ዘዳግም ምዕራፍ 18 ላይ መሐመድን እየፈለገ ነው። ተውራት ላይ ዘዳግም ላይ ዘዳግም ምዕራፍ 18 ላይ እየፈለገው ነው። ቅድሚያ prove አድርገው እያልኩ እኮ ነው። ይሄንን ኢንጂል የሚባለው መጽሐፍ ለመሐመድ በወረደለት መጽሐፍ ውስጥ በምትለው ውስጥ የኢንጅል ባለቤቶች በኢንጅል ይፍረዱ ይላል። ኢንጅል መጽሐፍ ለመሆኑ ራሱ ማስረጃ ምንድን ነው ስል ማስረጃ የለም። ማስረጃ ምንድን ነው? መሐመድ የነገረኝ ተረት ነው። ተጽፎ ካለ ይሄ መጽሐፍ አለ ማለት ነው። ካለ ደግሞ ማስረጃ መሐመድ ከመናገሩ በፊት ኢንጂል የሚባል መጽሐፍ ለኢሳ የተሰጠ መጽሐፍ ስንት ምዕራፍ አለው? Chapter ኡ ምንድን ነው? መጀመሪያው ምንድን ነው? መጨረሻው ምንድን ነው? ይዘቱ ምን አይነት ነው? መቼም ማቴዎስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል፣ ማርቆስ ወንጌል ናቸው አትለይም። ወንጌል የሚባለው ኢንጂል ማለት በአረብኛው ወደ ሰራዊት ሄዶ ከዛ ወደ አረብኛ የተመለሰ ነው ወንጌል ማለት ነው ብላሉ ይላሉ። እሺ፣ እኛ ወንጌል ማለት መጽሐፍ ነው ብለን አንልም። ለኢሳ የተሰጠ መጽሐፍ ነው ብለን አንልም፣ አናምንም እንደዛ። ታመንክ ደግሞ ምን አይነት መጽሐፍ ነው? ስንት ምዕራፍ ያለው ነው? ትርጉሙስ ምንድን ነው? እሱ በምን ቋንቋ ነበር የተጻፈው ኢንጅል ማለት እሱ ልነግረን ትችላለህ ወይንስ ሙፈሲሮች እንደተቀበሉት ተውራት I mean ኢንጅል ማለት ዮሐንስ፣ ማቴዎስ፣ ሉቃስ፣ ማርቆስ ወንጌል ናቸው ብለህ ትቀበላለህ? አራቱ ወንጌላት። እነሱን ከተቀበልክ ደግሞ በእነሱ ፍረድ ይልሃል ቁርአን። እኔ እያቀለልኩልህ እኮ ነው፣ እነሱ አይደሉም ብለህ እንድሸመጥጥ ማለት ነው። እነሱ ናቸው ካልክ ደግሞ በእነሱ እንድንፈርድ ይፈቅድልናል ማለት ነው። ቀጥላ። መቀጠል ትችላለህ። አቡ ፍቅረ እንዴት ነው? ሰላም ነው?
እንዴት ነህ እፎይ? ሰላም ነው?
ሁሉ ሰላም።
እንደምን አመሸህ?
እሺ።
እሺ ይሰማል። እሺ ይሰማል።
መልስልኝ። ዘዳግም 10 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 መልስልኝ። ዘዳግም 10
ሐሰተኛ ሐሰተኛ። ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ። 52ኛው፣ 52ኛው፣ 52ኛው ነዙሉ ነው፣ ነዙሉ ነው፣ ነዙሉ ነው፣ ነዙሉ ነው፣ ነዙሉ ነው። እንደ ዋሸም ይናገራል። እንደ ዋሸም፣ እንደ ዋሸም፣ እንደ ዋሸም፣ እንደ ዋሸም፣ እንደ ዋሸም፣ እንደ ዋሸም፣ እንደ ዋሸም። 249 ላይ 240 ምዕራፍ ስትጠቅሰው ንን ምዕራፍ ነገረ ሳይሆን ለም ለም።
አልመለስክልኝም፣ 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 አልመለስክልኝም።
Tap tap ታደርጋለህ። Tap tap ታደርጋለህ። Tap tap ታደርጋለህ። Tap tap ታደርጋለህ። በቀላሉ ምሸወድ እመስላለሁ። Topic ስታስቀይሰኝ ኢንጅል ምንድን ነው? መጽሐፍ ነው? ሰው ነው?
ሰላም ነው።
ይበላ ነው? ዳቦ ነው? ምንድን ነው? ኢትዮ እስላም እንኳን ደህና መጣ።
እንኳን ደህና ቆየኝ። ይሰማል ድምፄ?
ይሰማል።
የምትወያዩበት ማለት የምትወያዩበት ማለት እዚህ ጋር የምትወያዩበት ማለት እዚህ ጋር የምትወያዩበት ማለት የምትወያዩበት ማለት የምትወያዩበት የምትወያዩበት ማለት የምትወያዩበት ማለት
ባለቤቶች ውስጧ
ለኢየሱስ የተሰጠው መጽሐፍ ነው።
Okay። በምን ቋንቋ ነበር የተጻፈው?
ያንን ነገር አሁን ምን ብለህ እኔ ብጠይቀኝ፣ ለምሳሌ አሁን እንደ አንድ አማኝ እኔ ላስረዳህ የምችለው ምንድን ነው ማለት በቃ በማውቀው ልክ ነው ማስረዳህ የምችለው። አሁን ለምሳሌ እንደዚህ አይነት detail ነገሮችን ማወቅ የሚችሉ ወይ ደግሞ ማስረዳት የሚችሉ ሰዎች ሊኖሩ ይችላሉ። ለእኔ ምንድን ነው ካልከኝ ደግሞ ለአንተ ኢንጂል ምንድን ነው ካልከኝ
ማታውቃቸውን አላውቀውም ብለህ ለፈው። ማታውቃቸውን አላውቀውም ብለህ ለፈው። ኢንጂል ማለት ለኢየሱስ የተሰጠ ወንጌል ነው ብለሃል።
አላውቃቸውም ብዬ
ቆይ ቆይ፣ ቆይ፣ ችግር የለውም፣ ችግር የለውም። ነው ብለሃል፣ ነው ብለሃል። መጽሐፍ ለመሆኑ?
ይህንን ማስረጃ የምሰጥህ ከቁርአን ከሆነ።
ቁርአንማ መሐመድ የተናገረው ነው።
ምክንያቱም እኔ የምከተለው
እሱን እየከሰስ ነው። መሐመድ ከመናገሩ በፊት ኢንጂል የሚባል መጽሐፍ ለኢየሱስ ተሰጠ። ስንት ምዕራፍ ነው ያለው? እሱን ስጠን እስቲ።
አሁን ለምሳሌ አንተ አሁን ስለጠየቅ just የተከተለው መኖራቸው የተከተለው መኖራቸው የተከተለው መኖራቸው ባምን ህግ እንትና ባምን ህግ ባምን ህግ ባምን ህግ ባምን ህግ ነብዩ
ምንድን ነው የሚለው ክፍሉን? ምንድን ነው የሚለው ክፍሉን? ምንድን ነው የሚለው ክፍሉን?
በኢንጂል ማመን እኮ መውረዱንማ ማመን አለብኝ። መውረዱን ማመን አለብኝ።
እሺ አንብበው።
ግን የኢንጂልን ህግጋት
አንብበው፣ እሺ። አንብበው፣ አንብበው።
እሺ፣ የኢንጂል ባለቤቶች በውስጡ አላህ ባወረደው ህግ ይፈርዳሉ። አላህም ባወረደው የማይፈርድ ሰው እነዚያ አመፀኞች እነሱ ናቸው።
No, no, no. No, no.
እሺ።
ይፍረዱ፣ ይፍረዱ።
እኮ ይፍረዱ። አዎ። ስለዚህ አሁን እኔ ከዚህ ላይ የገባኝ ነው የምነግርህ ወይስ
ያ
ከዚህ ላይ የገባኝ?
ቀጥላ።
የኢንጂል ባለቤት በውስጡ አላህ ባወረደው ሕግ ይፍረዱ ይላል። የኢንጂል ባለቤቶች ማለት ለኢንጂል የተሰጣቸው ሰዎች ማለት ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ለነበሩ ሰዎች ነው ኢንጂል የወረደላቸው አይደለ?
ቀጥል።
ሄድክ።
ቀጥል።
እሺ፣ እየሰማኝ ከሆነ ኢንጂል የወረደው ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ለነበሩ ሰዎች ነው። እኛ ደግሞ አሁን የወረደልን ለእኛ ምንድን ነው? ቁርአን ነው። እኛ የቁርአን ዘመን ትውልዶች ነን። ትውልድ generation በተቀያየረ ቁጥር የምንጠቀማቸውም ይለያያል። አሁን ለምሳሌ በነብይ ህግጋቶቹ ተሻሽለው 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 ይመጣሉ። አሁን ለምሳሌ ኢንጂል የወረደበት ለነቢዩላህ ኢሳ፣ ለነቢዩ ኢሳ ከሆነ ቁርአን ደግሞ የወረደው ለነቢዩ መሐመድ ነው። ይህንን ደግሞ የኢንጂል ባለቤቶች ነው የሚለው። ለኢንጂል ባለቤቶች በውስጥ ላሉ ይፍረዱ ነው የሚለው። ኢንጂል ማለት የቁርአን የኢንጂል የኢየሱስ ክርስቶስ ዘመን የነበሩ ሰዎች ማለት ነው። የነበሩ ሰዎች ማለት ነው። የነበሩ ሰዎች ማለት ነው። የነበሩ ሰዎች ማለት ነው።
Tense ኡን አይተዋል። ይፍረ
አዎ።
አላህ ባወረደው የማይፈርድ ሰው፣ አላህ ባወረደው የማይፈርድ ሰው፣ አላህ ባወረደው የማይፈርድ ሰው፣ አላህ ባወረደው የማይፈርድ ሰው።
ይሄ ማለት ጊዜ በጊዜ በጊዜ ሰዎች አሉ። በነቢ ሰለላሁ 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 ኪታብ ባለቤቶች መጽሐፍ ኪታብ ባለቤቶች መጽሐፍ
ናቸው።
እነማን ናቸው ማለት? 10 ጊዜ እኮ ጠየቀኝ። መጽሐፍ እንደ ለኢየሱስ ክርስቶስ የተወረደለት መጽሐፍ ነው አልኩህ።
እፎይ፣ ሰውን አዳምጥ እንጂ እፎይ።
ቆይ ቆይ ጃፋር አንዴ።
አዳምጥ፣ ሰውን አዳምጥ። ሰው ላይ አፍ ላይ አትያዝና አዳምጥ።
አዳምጥ አንተ ራስህ እንዴ፣ ማን ፈቀደልህ አንተ? ኢትዮ እስላም እኮ ረጅም ሰዓት እያወራ ነው። እኔ እኮ እንደውም አላወራሁም። ጀጅ ልታደርግ ትሞክራለህ።
የጠየቀኝን እየመለስኩ ነው። እኔ እየጠየቀኝን እየመለስኩ ነው። እኔ እየጠየቀኝን እየመለስኩልህ ነው።
ቆይ ኢትዮ እስላም።
እሺ።
ኢትዮ እስላም። ስለዚህ የኢንጅል ኢንጅል የምትሉት ወንጌልን ነው አይደለ?
ወንጌልን አይደለም። ለይ ለይ። አንተ የምትከተለው ወንጌል እኛ አይደለም። አላህ በኢየሱስ ላይ ያወረደውን መጽሐፍ ነው እንጂ አንተና እንትኖቹ ማስረጃ ማለት ማስረጃ ማለት
ማስረጃ። አሁን ይሄን ወደዋለው ከፍ አደርግና ደስ እያለኝ እንደውም ይሄንኛውን ነበር የምፈልገው። እንደውም እንደዚህ የሚለይ ማስረጃውን ክፈት።
እሺ፣ የትኛውን ማስረጃ ልክፈትልህ?
ወንጌል ካልሆነ፣ ኢንጂል ማለት ወንጌል ካልሆነ ኢንጂል ስንት ምዕራፍ አለው? በምን ቋንቋ ተጻፈ? እውነትም ኢንጂል የሚባል ለኢየሱስ እንደተሰጠ መጽሐፍ እንደነበረ prove አድርግልን። አሁን ሻዳ ዝልሃለሁ። ከዛ ጋር እገባለሁ።
ለምን ገሃነም ትገባለህ? ለምን ቆይ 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 ቆይ፣ መጀመሪያ ነገር አንድ ነገር ልንገርህ።
ማስረጃ።
ቆይ አንድ ነገር እናውራ፣ መጀመሪያ እናውራ፣ እንግባባ። የምንከራከረው ወይ ደግሞ የምንወያየው እኔም በማውቀው አንተም በምታውቀው ነው አይደለ? አንተም የማታውቀው ነገር ካለ እንድጠይቀኝ
አይ ማስረጃ ብቻ፣ ወደ ማስረጃ፣ ወደ ማስረጃ።
አንተ አይደለም እኮ push የምታደርገኝ፣ እኔን አዳምጠኛ፣ አዳምጠኝና ላስረዳህ። እንረጋጋ፣ እንግባባ መጀመሪያ።
እኮ ማስረጃ። ሙሐመድ እንደዚህ ብሎ ከመተረቱ በፊት መጽሐፍ ለመሆኑ ስንት ምዕራፍ ያለው የኢሳ የተሰጠ ይህን ያህል ምዕራፍ ያለው መጽሐፍ ነው። ኢንጂል ማለት ራሱ መጽሐፍ ነው የሚል prove አድርግልኝ።
እሺ፣ እሱን በምንድን ማድረግልህ? በቁርአን አይደለ?
ኦ ሙሐመድ የተረተው ነው አልኩህ እኮ። እሱ ሙሐመድ ከመተረቱ በፊት እውነትም ይሄ ኢንጂል መጽሐፍ ለመሆኑ prove አድርግልኝ አልኩህ።
አይደለም፣ ቆይ ቆይ አንተ ቆይ እሺ፣ አንዴ አንዴ አንዴ፣ ልክ ነሽ አንተ ልክ ነሽ። ቆይ አንተ ልክ ነን ብለን እንጀምርና እስቲ እንግባባ። አንተ በመጽሐፍ ቅዱስ ታምናለህ አይደለ? በመጽሐፍ ቅዱስ ስታምን እዛ ጋር ያሉ ሰዎችን አምነህ ነው እየተከተልክ ያለው እንጂ አንተ በሰዓቱ ሲወርድ አልነበርክም፣ ወይ ደግሞ ይሄ ነገር ሲፈጸም በሰዓቱ አልነበርክም። እዛ ጋር የተጻፈውን ነገር ተከትለህ ነው። ይሄ ነገር ትክክለኛ ወይ ነው የሚናገረው ነገር መጋጨት የለውም።
ኢትዮ እስላም ኢትዮ እስላም ታሪኩ ያለ ታሪኩ ተጽፏል ብላችሁ claim አድርጓል እኮ ቁርአን ሲመጣ።
Claim ያደረግነው ስማ ስማ፣ claim ያደረግ አንተ ስማኛ፣ አንተ እየሰማኝ አይደለም፣ አንተ እየሰማኝ አይደለም።
እይ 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 ቆይ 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 አዳምጥ ቆይ። ተጽፏል ብሎ claim ካደረገ በእርግጥም ጽሁፉ ማግኘት አለብን። እንደዛ ለመሆኑ ከሙሐመድ በፊት ያ ጽሁፍ መገኘት አለበት። ምክንያቱም ታሪኩ በታሪኩ ውስጥ ስለሚያልፍ ማለት ነው። እንደዛ የሚል መጽሐፍ ለመኖሩ አንድ የታሪክ ማምጣት አለብህ ማለት ነው። ምክንያቱም ተጽፏል ብለሃል።
አንድ
ያልተጻፈ ቢሆን maybe እንትን ልትል ትችላለህ። ተጽፏል፣ ስለተጻፈ እንደዚህ የሚል መጽሐፍ አለ ስላልክ ለመኖሩ እንደዚህ አይነት መጽሐፍ prove አድርግልን። ሙሐመድ ነው የተናገረው። እንደዛማ ከሆነ እኔም ተነስቼ እኮ claim ማድረግ እችላለሁ። ምን ብዬ? ሙሐመድ የሆነ X የሚባል መጽሐፍ ጽፏል ብዬ እጽፋለሁ የራሴ መጽሐፍ ውስጥ። Prove አድርገህ ስትለኝ ይኸው እኔ መጽሐፌ ውስጥ ሙሐመድ እንደ X የሚባል መጽሐፍ አለው ተሰጥቶታል። ከቁርአን በተጨማሪ X የሚባል መጽሐፍ ተሰጥቶታል።
ያንን
No, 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 prove አድርገው ወደኋላ ተመለስና prove አድርገህ ስትለኝ ግን No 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 እኔ ማምንበት መጽሐፍ ይሄ ስለሆነ ጽፎታል ጽፎታል።
እኮ ገባኝ። አንተ ያልከውን አንተ አንዴ አንዴ አንተ ጽፈዋል እኮ ገባኝ። X የሚባል መጽሐፍ ጽፈሃል። ያንን መጽሐፍ የሚያምንህ ማን ነው? አንተን አምኖ የተከተለ ሰው ነው አይደል? አንተን አምኖ የተከተለ ሰው ያምንሃል አይደለ?
ያ።
አንተ አይደለ? እንደዚህ ነው idea ው። አንተ አምኖ የተከተለ ሰው ያምናል። እኔ አሁን ነብዩ ሰለላሁ ዐለይሂ ወሰለም ስለማምን ስለምከተላቸው የሚያወሩት ነገር የሚያደርጉት ነገር እንዳለ በህይወቴ ውስጥ የሚሆን ነገር ስለሆነ አምናቸዋለሁ፣ እከተላቸዋለሁ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩኝ አምናለሁኝ። አቡበከር ለምሳሌ አንድ ነገር ላስረዳ። በእኛ ጋር
ኢትዮ እስላም ኢትዮ እስላም ኢትዮ እስላም እሱ እኮ መፍትህ ነው።
አንተ የምትፈልገውን ብቻ ነው የምትሰማው።
ቆይ ቆይ፣ እሱ እኮ ማመን እኮ ትክክል ነው።
መፍት አይደለም፣ መፍት አይደለም፣ መፍት አይደለም፣ አይደለም።
ቆይ ቆይ ቆይ
እፎይ አዳምጠው፣ አዳምጠው እባክህ አዳምጠው እፎይ።
Please ቆይ አንዴ ጃፋር።
እውነቱን ነው፣ እያቋረጥኩኝ ነው፣ በጣም እያቋረጥኩኝ ነው።
ማመንህ እኮ ማመንህ ችግሩ ምን ያመጣል መሰለህ?
አዳምጠው አዳምጠው እውነት ከፈለግ እፎይ።
እሺ እሺ እሺ።
Please ጃፋር ከስር አወርዳለሁ ካሁን በኋላ ጣልቃ ብገባ ከኛ ማለት
አውርደኝ እንጂ እውነቱን ልናገር። አውርደኝ ከፈለግ እኔ ለራሴ እወጥልሃለሁ።
ምንም ቆይ አዳምጥ አንተ ራስህ ከስሩ እይ claim ላደረግከው ነገር እኔ ስለማምነው ሙሐመድን ስለዚህ ማምነውን እሱን ብቻ ነው እሱ ያለኝ ሁሉ ነው የምቀበለው አልከኝ። መብትህ ነው እሱ። ነገር ግን prove አድርግልን ለእኛ።
ለእኛ
ያ እውነት ለመሆኑ ይሄ መጽሐፍ ለመሆኑ ከመሐመድ በፊት እውነት እንደዚህ አይነት መጽሐፍቶች አሉ ወይ?
ለእናንተ ስለዚህ ይኸውልህ
ምን ነበር መጽሐፉ? እውነት ለኢየሱስ መጽሐፍ እንደዚህ ተሰጥቶት hard copy ያለው እንደዚህ የሚገለጥ ምናምን ወይ እንደዚህ አይነት ኢንጅል የሚባል መጽሐፍ አለ ወይ? Prove አድርግልን። ካልሆነ ምንድነው ሙሐመድ ነው claim ያደረገው ነው። ማመን መብት ነው፣ ግን ማስረጃ አታመጣለትም። የሙሐመድ ንግግር ብቻ ሆኖ ይቀራል ማለት ነው።
ንግግሩ ይህንን ይኸውልህ አንድ ነገር ልንገርህ። እኔ አሁን ለምሳሌ ምናልባት አምጣልኝ ብትለኝ ላመጣልህ የምችልበት way ሊኖር ይችላል። አሁን ለምሳሌ ይህንን just አሁን ገና ከአንተ ጥያቄውን አሁን ሰማሁና እኛ ጋር ቆይ አንድ ነገር ልንገርህ። መጀመሪያ እንዲገባ የምፈልገው ነገር እስልምና ላይ እንዲገባ የምፈልገው ነገር ምንድነው? እኛ የምንከተለው መውረዱን እንድናምንበት ብቻ እንጂ በዛ ነገር ላይ እንድንጠቀም አይደለም የተፈለገው። መውረዱን ግን አውርደንላቸዋል። ለእናንተ ቁርአን እንዳወረድላችሁ ሁሉ ከነዚህ ከእናንተ በፊት ለነበሩትም መጽሐፍትን አውርደናል የሚለውን ነው እንድናምን የተፈለገው እሱ ነው እንጂ እኛ በቁርአን አሁን እኔ መጥቼ በመጽሐፍ ለነቢዩ ኢሳ በወረደበት በዛ መጽሐፍ ልከተልና የነቢዩን አልከተልም ብል ይሄ አላመንኩም ማለት ነው። በነቢዩ በእስልምና አላመንኩም ማለት ነው። ገባ? በዛ ዘመን ላይ አንተ በኢየሱስ ክርስቶስ ዘመን ላይ ተፈጥረህ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ነቢዩን ካልተከተልክ አንተ እስልምናን አልተቀበልክም ማለት ነው። ይሄ ነው ትክክለኛ እስልምና ሃይማኖት።
ያለ ወረደ አልወረደ የሚለው እኮ አይደለም አሁን ጥያቄያችን ገና ምንም ማስረጃ የለም።
እሺ።
መሐመድ የነገረኝን ዝም ብዬ blindly follow አደርገዋለሁ እያልከን ነው። እንዲሁ ጨፍኜ እከተላለሁ ብሎኛል ብሎኛል።
ማስረጃ ብትጠየቅ አላመጣም። እኔ መሐመድን ስለነገረኝ ብቻ እሱ ነው። ማስረጃስ ተጽፏል
ነገር
ቆይ፣ ተጽፏል ከተባለ፣ መጽሐፍ ነው ከተባለ፣ አለ ከተባለ at least ከሱ ኋላ ማለትም በመሐመድና በኢሳ መካከል ወይንም እንደናንተ አባባል ነው የሳልኩት፣ በመሐመድና በኢየሱስ መካከል 600 ዓመት gap አለ። እስከ ሙሐመድ ድረስ ደግሞ ይህ መጽሐፍ አለ ተብሎ ከታመነ prove ልታደርገው ይገባል። አሁን ካለው ጋር አንድ አይደለም ካልከን ያኛው በምን ከዚህኛው ጋር ይለያል? ምክንያቱም አንድ አይደለም ብሎሃል ወይስ ነብይህ? ቁርአንስ አንድ አይደለም ብሎሃል ወይ? ያኛው ስንት ምዕራፍ አለው? ምን ብሎ ይጀምራል? እንዴት ነው prove ታደርግልን? መጽሐፍ ለመሆኑስ ኢንጂል የሚለው እንዴት prove ታደርጋለህ? እሱን ምን ያጠጋግቼልህ ነው።
እሺ፣ እኔ ደግሞ እሺ፣ አሁን አንተ ከአንተ የሰማሁትን ልንገርህ፣ ከአንተ የገባኝም ማለት ነው። እኔ እንደ አንድ ሙስሊም ማለት ነው እንዳልከውም ነቢዩን ሰለላሁ ዐለይሂ ወሰለም በደፈናው ትከተላለህ ወይ ብትለኝ፣ አዎ በሙሉ ልቤ እከተላቸዋለሁኝ። በሙሉ ልቤ እሳቸውን የተናገሩት ነው ካልከኝ አምን ይቀበላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ከተባለ ማለት ነው። ለምን አትለኝም? በቃ ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛና ሀቀኛ ናቸው ብዬ ስለማምን ይሄ እንደ ሙስሊምነቴ። አንተ ደግሞ መረጃ ፈልጋለሁ ማስረጃ ፈልጋለሁ የምትለኝ ከሆነ ደግሞ ይህንን ምንድነው በሳይንሳዊ መንገዶች ነው አንተ ልትቀበል የምትችለው። በቃ አንተ እንደ ሰውኛ ነህ። ስለዚህ አንተ ልትቀበል የምትችለው ሳይንስ ያረጋገጣቸውን ነገሮች ወይ ሳይንስ ያገኛቸውን ነገሮች። እኔ ግን እንደ ሙስሊም ምንድነው የምከተለው? ነቢዩ ሰለላሁ ዐለይሂ ወሰለም ነው ያሉኝን ነው የምከተለው። ለምን እኔ መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ላይ አምኛለሁ፣ አመንኩ። ስለ ሙስሊም ሆንኩ ማለት በነቢዩ ሰለላሁ ዐለይሂ ወሰለም አምኛለሁ ማለት ነው። ይሄ ነው ትክክለኛው ነገር። አንተ ይህንን ማስረጃ እፈልጋለሁ ካልከኝ እንዳልከው ሳይንስ ያላቸው ነገሮች እፈልግልሃለሁ። ልክ ነህ። ለአንተ ለማስረዳት ለአንተ proof ለማድረግ ነው ማስረዳው። እኔ ለራሴ ለመቀበል እኔ በቂ ነው። ነቢ ሰለላሁ ዐለይሂ ወሰለም ማለታቸው እኔ በቂ ነው። ነቢ ሰለላሁ ዐለይሂ ወሰለም ከቁርአናቸው ቁርአን ከነቢ ሰለላሁ ዐለይሂ ወሰለም የተቀበልኩት የአላህን መኖር በነቢ ሰለላሁ ዐለይሂ ወሰለም ያወቅኩትኝ። ስለዚህ ይሄ ሁሉ ነገር ስለማምን ነቢ ሰለላሁ ዐለይሂ ወሰለም ምንም ሳልጠራጠር እከተላለሁ። ግን ለአንተ እንደ ሌላ ሰው እንደመሆነ መጠን ለእኔ ማስረጃ ነገር አምጣልኝ ካልከኝ ለአንተ ልፈልግልህ እችላለሁ። ይህንን ነው በእኛ ውስጥ ያለው። ይህን ደግሞ የምፈልግ ከሆነ ይህንን ማወቅ መጠየቅ የምፈልግ ከሆነ ደግሞ አሉልህ ብዙ የታሪክ ተመራማሪዎች አሉልህ። ብዙ አሁን ከኛ እንደዚህ አይነት ዝም ብለህ guest ላይ ገብተህ የምታስገባቸው ሰዎች ለስድድብ ለምናምን ለምናምን የሚሆኑት ናቸው እንጂ በስነ ስርዓት detail አይሰጡም። ስለዚህ አንተ እውቀቱን የምፈልገው ከሆነ እርግጠኛ ነህ ደግሞ ደስ የሚለው አንድ ነገር ልንገርህ፣ እኔ ከአንተ የምወድልህ ነገር ልንገርህ። እዚህ ጋር አንድ ሁለት ሶስት ጊዜ አይቻለሁኝ። አንተ ጋር የሚሰማቸውን ነገሮች አላቃቸውም ነበር እኔ ከዚህ በፊት ነገር ማለት ነው። አንተ ስታወራቸው እኔ አላቃቸውም ነበር። እዚህ ሐዲሱ ላይ ያልሰማኋቸው ነገሮች ናቸው። ግን ሄጂ አንተ ያወራቸውን ሄጂ ሳይ ሌላ ቦታ ላይ መልስ አገኝላቸዋለሁ። አንተ ስታወራ እኔ መልስ አገኝላቸው በደንብ እያወኳቸው እመጣለሁ። አሁን ለእኛ እንደዚህ አይነት ነገር እየጠቀምከን ነው። እኔ አሁን ሁሌ ትጎዳናለህ ብዬ አይደለም። አንተ በተናገር ቁጥር በጣም እውቀታችን እየጨመረ መጣ። እንደዚህ የምንነግረን ነገሮች እያንዳንዱ detail ነገር ለማወቅ በቃ። ስለዚህ እንደዚህ አይነት ነገር ነው። እኔ አሁን ከአንተ መረዳው ይሄንን ነው።
ስለዚህ የኢንጂል ባለቤቶች እሺ፣ ወደ topic ኡ back እናድርግና የኢንጂል ባለቤቶች በኢንጂል ይፍረዱ ይላል።
ይህን ይቅርታ አድርግልኝና ይህንን ስለ ኢንጂል እኔ የማውቀው ነገር የለም። ማለት እኔ የማውቀው በዚህኛው በእምነቴ ልክ ብቻ ነው ላውቀው የምችለው። ይህን ሊያስማማን የሚችል ይመስለኛል። ይህንን ማወቅ የምፈልግ ከሆነ ደግሞ አለ።
አንድ ነገር ልጨምር እፎይ፣ እዚህ ላይ አንድ ነገር ልጨምርልህና ዩኑስ ላይ 10ኛው ማለት ነው 94ኛው ላይ ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን እነዚያን ከአንተ በፊት መጽሐፍትን የሚያነቡትን ጠይቅ፣ እውነቱ ከጌታ ዘንድ በእርግጥ መጥቷል፣ ከተጠራጣሪዎቹ አትሁን ይላል። እና መሐመድ እንኳን ግር ቢለው እንዲጠይቅ የታዘዘው መጽሐፍትን የሚያነቡትን ሰዎች ነው፣ ከሱ በፊት ለነበሩት። Okay፣ ይሰማል አይደል? ቀይ ሲያበራብኝ ነው።
Yeah፣ ይሰማል። ትንሽ ቀይ ያበራብን።
Okay፣ እና ሀሳቤ ገብተዋል። መሐመድ እንኳን ጥርጣሬ ውስጥ ቢገባ መለስ ብሎ ከሱ በፊት መጽሐፍትን የሚያነቡ ሰዎች እንዲጠይቅ እንትን ብሎታል፣ አላህ ማዞታልና ምን የሚያነቡትን ምን አይነት መጽሐፍ፣ የጠፋ መጽሐፍ የሚያነቡትን፣ የተበረዘ ምን አይነት መጽሐፍ የሚያነቡትን ነው። ይህንንም አያይዘህ ጠይቅ።
Yeah፣ እናንተም እንደዛው ሙሐመድ ደግሞ አሁን የለም ብለህ እዛው ሙሐመድ ደግሞ አሁን የለም ብለህ እኛን አይመለከተንም እንዳትል ሱራ 16 43 እና ሱረቱ አንቢያ ሰባተኛው አያ ላይ እናንተም በመጠራጠር ውስጥ ብትሆኑ የመጽሐፉ ባለቤቶች እነሱን እንድትጠይቁ ታዛል። By the way የመጽሐፉ ባለቤቶች የሚባሉት አይሁዶችና ክርስቲያኖች ናቸው። አሚር እንኳን ደህና መጣ። አሚር ይሰማል?
እኔ አንድ ነገር ተናግሬ ልውረድ።
ምንድን ነው?
እሺ፣ እኔ አሁን እዚህ ጋር ማለት ማወቅ የምትፈልጉ ሰዎች ካላችሁ፣ ይህን ነገር ማወቅ መረዳት የምትፈልጉ ነገር ካላችሁ ሙሉ በሙሉ ሰዓቱን ከፍቶ የሚሰጣችሁ ልጅ አለ። አሁን ለምሳሌ አንተ ብዙ ጊዜ ሰምቻለሁ፣ ብዙ ጊዜ እያየሁ ነው። ሁሱን አስገባው፣ ሁሱን አስገባው፣ ከስር comment ላይ ሳነበብ የምታየኝ እሱ ነው። አንተ አሁን እሱን መጠየቅ፣ እናንተ እዚህ ጋር ያላችሁ አብዛኞቻችሁ ክርስቲያኖች ይህንንም ራሱ መልሱ ማወቅ የምትፈልጉ ከሆነ ያችሁ መጠየቅ ትችላላችሁ።
ያዘውና ነው። እኮ ያዘውና ነው፣ ያዘውና ነው።
ያዘውና ነው አይደለም። ይሄ እኮ የፉክክር የክርክር የምናምን ጉዳይ አይደለም እኮ፣ እውቀቱን የምትፈልጉ ከሆነ ነው። አንተን አይደለም ያልኩት። አሁን ለምሳሌ አንተ መሄድ ላትፈልግ ትችላለህ። እውቀቱ ትክክለኛውን ነገር ማወቅ
ኢትዮ እስላም፣ ኢትዮ እስላም፣ በቃ እንዲማር ያዘውና ና። ከውሸት ውጭ ምንም ስለማያውቅ እሱ እንድናስተምረው ያዘውና ና። እንደዛ ይሻላል።
እሺ፣ እኔ አሁን ምን ብዬ ለመከራከር አይደለም። በቃ እኔ just አሁን እኮ ስለአንተም ስለሱም እያወሩ አይደለም። Just አለ እውነት ትክክለኛውን ነገር ለማወቅ ወይ ደግሞ እኔ አሁን እኛ የማናውቀውን ነገር ከኛ የተሻለ እውቀት ካለው ብንጠይቀው ምን ችግር አለው?
ደረስን እኮ ኢትዮ እስላም፣ ኢትዮ እስላም፣ ጠይቅና ና፣ ጠይቅና እኔ ያነሳሁትን argument የተሻለ መልስ ካገኘ አንተ መተህ ደግሞ ትመልስልናለህ።
እሺ፣ ምን ምንድን ነው ማወቅ የምፈልገው? አሁን ያልገባ እኔ ነግሬ ያልገባህን ነገር ጠይቄው ልምጣ። ጠይቄው እመጣለሁ።
ምንድን ነው?
ንገረኝ። አሁን
ጠይቃለሁ ምናምን።
ወላሂ እመጣለሁ። አሁን ጠይቄው እመጣለሁ። አንተ ብቻ ጠይቀኝ። አሁን ያልከኝን የምፈልገው ጥያቄ፣ አንተ የምትፈልገው ጥያቄዎች ንገረኝ።
በቃ ጠይቅ።
ቀጥታ ጠይቄ ልመጣለሁ።
በቃ አዳምጥና ቅድም የጠየኳቸውን ጠይቅ።
ንገረኝ።
ቀጣይ ደግሞ የምናነሳቸውን ትሰማለህ።
አሁን ስለ የጻፈው
ጥያቄ መዘር እኮ አዳምጣቸውና የምናነሳቸው
እኮ አንተ አሁን ንገረኛ። Topic አለ point ኦቹን ንገረኝና ጠይቄ ልምጣልህ እኮ ነው።
እኮ አዳምጥ። ቀጣይ የምናነሳቸውን ምን ሲመልሱ ምን ልናነሳ እንደምንችል አዳምጥ አልኩህ እኮ።
አይ፣ እዚህ ውስጥ ላይ ቁጭ ብዬ አልውልም። ለዛ ነው አሁን ለአንተ የምፈልጋቸው ነገሮች ካሉ ብዬ ነው። እኔ just የማውቀውን ያክል ካስረዳው ከሱ የተሻለ፣ ከኔ የተሻለ ደግሞ እሱ በደንብ ያስረዳል። እውነት ማወቅ የምፈልግ ከሆነ ማለት ነው። እውነተኛ ሃይማኖት ጥያቄ ኖሮ ከመጣ አይደለም። ለምን አንተ እኮ ነው መሄድ ያለብህ እኮ። ጠይቄ የመጣው አንተ አይደለ? አንተ ነህ እኮ መሄድ ያለብህ እኮ እንደውም እንደ እንትን ከሆነ።
ወንድሜ፣ እዚህ ጋር ስታየኝ እየተማርኩ ነው፣ እያስተማርኩ ነው። ሙስሊሞችን እኮ ሰብስቤ እያስተማርኩ ነው። 3600 ሰው የተቀመጠው፣ አይ አዳምጥ አዳምጥ አዳምጥ። 3600 የተቀመጠው at least 600ዎቹ ሙስሊሞችን እያስተማርኩ ነው እንጂ እኔ እየተማርኩ አይደለም። እና እንዲማር ጆሮውን ጠምዘዘው ነው። እንደ ወንዶች ተወያይ በለው። ቆይ።
አይ፣ በዚህ እናመሰግናለን። ልክ ነህ፣ እያስተማርከን ነው።
አይ ሲጀመር ማለት ነው፣ ሲጀመር አሁን አንተ ሙስሊሞችን የማስተማር እውቀትና ጥበብ አለ?
ቆይ ቆይ። አሁን አሚር ከስሩን አሚር ቆይ።
እውቀት ኖሮ ነው አሁን አንተ ሙስሊሞችን ልታስተምር? እኔ አሁን በጣም የሚያሳዝነው ነገር ሙስሊም ወንድሞች እና እህቶቼ ማለት ነው
እየደረበ ነው።
ብለው አንተ ጋር ምንም መወያየት የሌለባቸው ነገር
እሺ፣ ከስሩን ልትማር እኮ ነው የገባው። አንተም ከስር ሆነህ ትማራለህ። ከስር ሆነህ ትማራለህ። ከቤቱ ማይወጣ ምንም ማያውቁትን እንደማጭበርበር የፊት መቅረብ እንደማይችል ያውቀዋል። Comment እንኳን ነው የዘጋው እኮ የውይይቱ ቀን። የእናንተ ጀግና ማለት ነው። By the way ቀጣይ ደግሞ ነገ አንድ ቪዲዮ ለቅላችኋለሁኝ ከራሱ ኡስታዞች ጋር እንዴት እንደሚጋጭ ማለት ነው። ምንም ያውቀው የለም by the way ልጁ ምንም ማለት ነው። ንጽጽር ላይ ካሉት ምንም አያውቀው ቢኖር እሱ ነው። ከውሸት በስተቀር ምንም አያውቅም። ከአቡ ሃይደር ጋር ተጋጭቷል። ከሳዳት ከማል ጋር ተጋጭቷል። ከሼክ ዘይን ጋር ተጋጭቷል። ከሁሉም ጋር ተጋጭቷል። እዚህ ንጽጽር ላይ ካሉት ጋር አንድ አይደለም አምስት ስድስት ተጋጭቷል። Shame ይዟቸው ነው ዝም ያሉት። እኛ እንጠቀምበታለን። ያው በእንደዚህ አይነት መልኩ ነው የሚዋሿችሁ እያልን ማለት ነው። ልጆችን ማውጫነት ስለምንጠቀምበት እንፈልገዋለን። ልጁ ለእኛ ይጠቅመናል። ውሸታም መሆናቸውን ኡስታዞቻችሁ ይኸው አንደኛው እንዲህ ነው የሚለው፣ አንደኛው እንዲህ ነው የሚለው ግራ ማጋቢያነት እንጠቀመዋለን። አንድ ወጥ መልስ ከሰጡ by the way the worst scenario እናመጣበታለን ማለት ነው። እሱ ከሚሰራው አመልጣለሁ ብሎ ነው እሱ አሁን የሚዋሸው። ለምሳሌ አይሻን ሸመጠጠ አይደለ? አይሻን የሸመጠጠበትን ለሱ the worst የሆነ scenario ሰርተንለታል። አልተገናኛትም፣ እንስማማለን ከሱ ጋር። ተገናኝተዋታል እንዲል እናደርገዋለን። እጅግ ዝግንን ያለ scenario ካልተገናኛት ምን ሊሆን ይችላል? አንድ ሙስሊም አግብቶ ማይገናኛ ከሆነ ምን ማድረግ አለበት? በተለያዩ የሰውነቷ ክፍል ወሲብ ማድረግ ይችላል። ስለዚህ ነቢዩ ያልተገናኛት በብልቷ በምንድን ነው? በተለያዩ የሰውነቷ አካላት ወሲብ ሲያደርግ ነበር። ይህንን scenario እንሰራለትና ተገናኝተዋታል፣ ደርሳለች ወደሚለው እናመጣዋለን ማለት ነው። ምክንያቱም ከልብሱ ላይ sperm ኡን እንደምፈትግለት እጅግ ብዙ ሀዲስ አለ። ሳይገናኛት ነው ልብሱ ላይ sperm ኡን እሷ ጋር ሄዶ የሚረጨው ካሉን thank you። ስለዚህ እጇን መጠቀም ይችላል። የተለያዩ ልጠቅሰው እዚህ አይምሮን ስለሚያቆሽሽ የተለያዩ የሰውነቷ ክፍል ላይ እንትን ማድረግ ይችላል። አሀ ለዚህ ነው ለካ ፌስቱላ ይዟት ያልሞተችው፣ የ4000 ሰው የወሲብ ጉልበት ያለው እንደ ፌስታል ቀዳዶ ያልገደላት ለካ ወሲብ ስላላደረጋት ነው። Thank you ብለን ጭራሽ ደርሳለች ተገናኝቷታል የሚለውን ግዴታ ይቀበሏታል። እና እናየዋለን፣ እሱን እናየዋለን፣ ቀጣይ እናየዋለን ማለት ነው። ዛሬ topic ኣችን ላይ focus እናደርጋለን። እሱ አመልጣለሁ ብሎ ነው ያሰበው። አልተገናኟትም፣ ይመቸናል። እንደውም አልተገናኟትም በሉ፣ እንደውም አልተገናኟትም፣ ገቡባት እንጂ አልተገናኟትም። ነገር ግን እሷ ጋር ሆኖ ልብሱ ላይ እንትኑ የሚዝረከረከው ውጪ እንትኑ የሚፈሰው ለካ እንትኗ ውስጥ መግባት ስላልቻለለት እጇን እየተጠቀመ ሰውነቷን የተለያዩ body part ኦቿን እየተጠቀመ እላዩ ላይ እያዝረከረከ ነው። Thank you። ፌስቱላ ያላስያዛት ለካ በዛ ምክንያት ነው። Thank you። Anyways አዋድ ይህንኛው scenario በጣም እንደሚከፋበት አላወቀም ማለት ነው።
ሰላም ነው፣ ይሰማል?
ይሰማል።
እኔ መናገር የፈለኩት ምንድን ነው፣ ቅድም ስለጠየቅከው ጥያቄ መሰረት ኢንጂል ለኢየሱስ ክርስቶስ ወይም ኢሳ ዓለይሂ ሰላም መውረዱን ምን prove አላችሁ ነው ያልከው። Prove አድርጉልን ነው ያልከው። አሁን ምንድን ነው አሁን እኔ
ኢንጂል ማለት መጽሐፍ መሆኑን ማሳየን ቅድሚያ መጽሐፍ ነው የሚል
እኮ አሁን አይ እኔ ማለት የፈለኩት ምንድን ነው፣ ከቁርአን ውጪ ምን አይነት prove እንድናመጣልህ ነው expect ያደረከን ወይስ ከ Bible እንድናመጣ ነው? እና አሁን ምንድን ነው አንተ በእኛ ቦታ ብትሆን እንዲህ አይነት ጥያቄ ብትጠየቅ ምን አይነት proof ነስ ታቀርብ ነበር? እስቲ ለምሳሌ እስቲ መጀመሪያ መልሱን በጥያቄ ልመልሰው ብዬ ነው።
ለምሳሌ እይ ቁርአን ጻፈ 1000 ቁርአን ከመጣ እንግዲህ 1400 ዓመት ሆነው አይደለ?
እኛ
ሙሐመድ እንትን ካለ
አዎ፣ ልክ ነው።
አሁን ደምሳሽ ተነስቶ እይ ደምሳሽ ተነስቶ ቁርአን ለሙሐመድ የወረደ መጽሐፍ ነው ሲል እውነትም ቁርአን ስላለ እንደው ባይኖር እንኳን ምን አለ መሰለ፣ ስለ ቁርአን የተጻፉ የተለያዩ ታሪክ መጽሐፍቶች አሉ። የተለያዩ ማለት ነው። ደምሳሽ ከመናገሩ በፊት ወደኋላ መለስ ብለህ አዎ ቁርአን በመሐመድ ላይ የወረደ ነው፣ የመሐመድ መጽሐፍ ነው፣ የእስልምና መመሪያ ነው የሚሉ ብዙ የታሪክ መጽሐፍቶችን ማምጣት ይቻላል። ብዙ ማለት ነው። ደምሳሽ የተናገረው ጋር የሚስማሙ ማለት ነው፣ ምስክር የሚሆኑ። ብድግ ብሎ ደምሳሽ ለምሳሌ አይ ቁርአን የወረደው በመሐመድ ላይ ሳይሆን በአበበ ላይ ነው ቢል መጽሐፉ ላይ ጽፏል እንደዛ ብሎ እኮ። ከዛ የደምሳሽን ተከታይ ሄደህ ቁርአንን የወረደው በአበበ ላይ ነው ሲልህ ማስረጃ አምጣ ስትለው በደምሳሽ መጽሐፍ መመሪያ ውስጥ የሚሰጥህ ከሆነ no ይሄማ የደምሳሽ ነው፣ ደምሳሽ እንዲህ ለማለቱ ማረጋገጫው ምንድን ነው ትለዋለህ። አይ ይሄ ደምሳሽ መጽሐፍ ውስጥ ደምሳሽ ስለነገረኝ ነው ቢልህ no ደምሳሽ ከመወለዱ በፊት እንደዛ ብሎ የተናገረ አለ? ደምሳሽ ከመኖሩ በፊት እንደዛ የሚል ማስረጃዎች አሉ ብለህ challenge ታደርገዋለህ። ምክንያቱም በታሪክ ውስጥ የሚታመን መጽሐፍ ስለሆነ፣ ያለ መጽሐፍ ስለሆነ ማለት ነው።
እኮ እሺ፣ አዎ እኔ ያልኩ ምንድን ነው፣ አሁን አንተ በእኛ ቦታ ብትሆን ምን አይነት proof እንድናቀርብ ነው expect ያደረከን ከቁርአን ውጭ? እኛ የምንከተለው guidance ኡ እሱ ነው። አሁን አንተ በእኛ ቦታ ብትሆን ምን አይነት እንትን ታቀርብ ነበር? ወይስ ከ Bible ኡ prove የምናደርገው point ከ Bible እንድናመጣ ነው expect የምታደርገን? እንዴት ነው መሆን የሚችለው? ማለት እንትኑ prove የምናቀርብበት መንገዱ ወይ
ማስረጃ በመጀመሪያ ደረጃ የታሪክ ማስረጃ ስጠኝ እስኪ። ኢንጅል የሚባል ኢየሱስ መጽሐፍ ልብ በል መጽሐፍ ተሰጠው የሚል፣ ኢንጅል የሚባል መጽሐፍ ተሰጠው የሚል ማስረጃ እስኪ ከታሪክ ስጠኝ።
ታሪክ አንከተልማ። ለዛ ነው ማለት ከታሪክ ማስረጃ ልሰጥህ አልችልም።
ምክንያቱም ማስረጃ ተብሎ የወረደልኝ ለእኔ ቁርአን ነው። ቁርአንን አምኜ ከጭንቅላቴ ጋር፣ ፈጣሪ የፈጠረውን ጭንቅላቴ ጋር ተስማምቶ ማስረጃ ብዬ ማቅረብ የምችለው ከቁርአን ነው።
ስለዚህ በታሪክ ውስጥ ስለዚህ በታሪክ ውስጥ አይታወቅም። ኢንጂል የሚባል መጽሐፍ፣ ልብ በሉ፣ ኢንጂል የሚባል መጽሐፍ ኢየሱስ ነበረው ወይንም ደግሞ ኢየሱስ ተሰጠው የሚል የለም ማለት ነው። ምዕራፉ ስንት ነበር? እሺ ኢንጂል ስንት ነበር ምዕራፉ?
ሱረቱል በቀራ 253።
ሱረቱ በቀራ 253።
አይ አይደለም። Okay፣ አይ እንትኑ provenance ኡ ከቁርአን ያልከኝ መስሎኝ ነው። እሱ ስለሱ information ኑ የለኝም። ግን አሁን ምንድነው ታሪክ already ሰው የጻፈው ነገር ነው። እኛ guidance ተብሎ የተሰጠን ቁርአን አለ።
ሰው እኮ ያለው
ማስረጃ ልንሰጥ ነው።
እኮ በታሪክ ውስጥ ሲያልፍ ምን አለ መሰለ፣ ለምሳሌ I mean ፍቅር እስከ መቃብር እኮ አንድ ሰው ጽፎታል።
እሺ ቀጥል።
ያንን አንድ ሰው ቢጽፈውም ግን በታሪክ ውስጥ ያንን ፍቅር እስከ መቃብርን quote የሚያደርጉ አሉ፣ የከሌ መጽሐፍ እያሉ ማለት ነው። እንደዛ quote ያደረጋለ ወይ መሐመድ ከመነሳቱ በፊት? አንድ እንኳን እንዴት ይጠፋል በዓለም ላይ?
ደግሞ ማለት ሊኖርም ላይኖርም ይችላል። እሱ matter አያደርግም። ሊኖርም ላይኖርም ይችላል።
ካለ ማስረጃ።
ማለት ስለ ኢንጂል ታሪክ አላነበብኩም እኮ።
ካለ ማስረጃ።
እኔ የያዝኩት ማስረጃ ልክ እኔ የያዝኩት ማስረጃ ለእኔ ስለሚበቃኝ ታሪክ refer አላደርግም።
የለም።
ቁርአን ላይ አለ በቂ።
በመጀመሪያ ያለው ኤንጅል ማለት ምን ማለት ነው? እሺ
የጻፈው ጋር መሄድ።
ኤንጅል ማለት ምን ማለት ነው?
ኤንጅል ማለት literal ትርጉሙ ወይስ ምንድን ነው ነው?
ምን ማለት ነው?
ኤንጅል ማለት ያው እንደ ቁርአን ነው ለኢየሱስ ክርስቶስ።
ምን ቋንቋ ምን ቋንቋ ነው?
I think Hebrew መሰለኝ ወይ ኤንጅል በእንትን የተሰጠ ነው፣ በእንትን በሰው የተሰጠው ነው። اللهم صل على سيدنا محمد።
ትርጉሙ ምንድን ነው?
የተሰጠው guidance እንደሆነ።
ትርጉሙ ምንድን ነው? ትርጉሙ ምንድን ነው?
ምን ቋንቋ እንደሆነ አላውቅም። ኢንጂል
ትርጉሙ
ማለት ቃሉን የፈለከው እኮ የቃሉ ትርጉም ነው ወይስ ምንድን ነው?
አልሰማም እንዴ? ትርጉሙ።
ትርጉሙ ማለት የቃሉ የኢንጂል ትርጉም ነው የምትለኝ ወይስ ኢንጂል ምንድን ነው?
ትርጉም፣ የቃሉ ትርጉም አታውቀውም?
ይሰማል?
ይሰማል። አዎ። ትርጉሙን ታውቀዋለህ?
ይሰማል።
ይሰማል።
እኮ አሁን ኢንጂል ምንድን ነው ነው ወይስ የኢንጂል ትርጉሟ ነው የምትለኝ? የኢንጂል
ትርጉሙን፣ የኢንጂል ትርጉም ምንድን ነው?
የኢንጂል ማለት ነው። ኢንጂልማ በቃ መጽሐፍ እንደማለት ነው። አረብኛ ነው።
አረብኛ ኪታብ አይደል?
ለኢየሱስ ክርስቶስ የተሰጠ መጽሐፍ።
ኪታብ ምንድን ነው እሱ?
እኮ አሁን ምንድን ነው ሃይማኖታዊ ቋንቋውና literal ቋንቋው ሊለያይ ይችላል። ኪታብ መጽሐፍ ነው ማለት አንድ መጽሐፍ እኮ አንድ ስም ብቻ አለው ማለት አይደለም።
አይ አይደለም። አይደለም።
እንዴት ነው?
መጀመሪያ ደረጃ እንጂል ማለት መጽሐፍ ማለት አይደለም።
ኢንጂል ማለት ከአራቱም ከዘቡር ከዘቡር ከተውረት
ትርጉሙን ብታውቀው አሁን እይ አዋድ ትርጉሙን ካወቀው ለኢየሱስ የተሰጠ መጽሐፍ ነው ደግመህ አትለው። ኢንጂል ማለት መጽሐፍ ማለት ሳይሆን መልካም ዜና፣ ብስራት ማለት ነው።
በምን ቋንቋ ነው?
ግሪክ።
ኢንጂል የሚል እስቲ የት አለ?
ስለዚህ እይ መልካም ዜና ሁሉ ምን ተብሎ ይተረጎማል? ወንጌል ተብሎ ይተረጎማል ማለት ነው። ስለዚህ ያ መልካም ዜና ደግሞ ማን ነው? እሱ ኢየሱስ ክርስቶስ ራሱ ምንድን ነው? እሱ መልካም ዜና ነው፣ ብስራት ነው። ለዛ ነው ወንጌል ትርጉሙን ስለማታውቁት አንዴ ወሰንዲኖስ ክፈትልን። ሉቃስ ወንጌል ላይ ለምሳሌ መልአኩ ለመሬም ለማርያም፣ sorry የእናንተን ቋንቋ እንትን እያልኩት ነው፣ መልካም ዜና እንደሚያበስራት ይነግራታል ማለት ነው። መልካም ዜና እንደሚያበስራት፣ ያ መልካም ዜና ምንድን ነው በግሪክ ተብሎ የሚባለው? ወንጌል ተብሎ ይባላል ማለት ነው። ወይንም ኢንጂል ይባላል፣ ኢቫንጋሊዮን ይለዋል ማለት ነው። ምዕራፍ 2 ቁጥር 10። Okay፣ እንደዚህ ይላል። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ ይላቸዋል። ይህ ታላቅ ዜና፣ I mean ታላቅ የምስራች የሚለውን በግሪኩ ምንድን ነው የሚለው? ኢቫንጋሊዮን ወይንም ደግሞ ወንጌል ነው የሚለው።
ወደ አማርኛ ሲመጣ የምስራች ተብሎ ይተረጎማል። ዜና፣ ብስራት፣ ይሄ ወንጌል ይባላል። ወንጌል necessarily ኢየሱስ ይዞት እንደዚህ የመጣው hard copy እንዳልሆነ ደግሞ ገላትያ ምዕራፍ 3ን አንዴ ክፈትልን። ገላትያ አለፍከው፣ ቁጥር 8 ላይ።
እኛም ይዞት የመጣው እኮ አላልንም። Just gospel ማለት መልእክት ነው፣ እንደ መልእክት ነው የሚያዘው። Salvation ወይም ደግሞ መልእክት
እንደዚህ ይላል። መጽሐፉም እግዚአብሔር አሕዛብን በእምነት እንዲጸድቁ አስቀድሞ አይቶ በእናንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። በአብርሃም እና በኢየሱስ መካከል እንግዲህ የሺ የስንት gap ልዩነት አለ። ወንጌል አብርሃም ተሰብኳል ይለናል። ምን መልካም ዜና ማለት ነው። ብስራት ተነግሮ ነበረ እንጂ ይሄ እንደዚህ hard copy ማለት እንዳልሆነ ደግሞ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ላይ ከቁጥር 1 ጀምሮ ክፈተው። ሐዋርያ ሊሆን የተጠራ ኢየሱስ ክርስቶስ ባሪያ ጳውሎስ ለነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። Okay፣ ይህም ወንጌል አለ ምን? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ይህም ወንጌል ስለማን ነው? ስለ ልጁ። ልጁ ይዞት የሚመጣው መጽሐፍ ሳይሆን ስለ ራሱ ነው። የብስራት ነው። ልክ መልአኩ ለማርያም ያበሰራት ያ ብስራት ወንጌል የተባለው ስለ ልጁ ነው። ልጁ ደግሞ ማን ነው? ኢየሱስ ክርስቶስ ነው። ወይንም ወንጌል ይባላል፣ ወይንም መልካም ዜና ብስራት ተብሎ ይተረጎማል ማለት ነው እንጂ እንደዚህ hard copy book ማለት አይደለም። ግን ሙፈሲሮቻቸው ይህንን በምን አሻሽለውታል? ወንጌልን ወደ እንትኑ ያመጡትና ለምሳሌ የነቢያችሁ ታላቁን ሲራ ጸሐፊ ሲረቱ ረሱሉላህ The Life of Prophet Muhammad page 103 እስከ 104 ላይ ከኢየሱስ ወንጌሎች ጸሐፊ አንዱ ዮሐንስ ወንጌልን የጻፈው ዮሐንስ ነው ብሎ ያስቀምጠዋል። ስለዚህ በስድስተኛው ክፍለ ዘመን ላይ የነበሩ ወንጌላት የቶቹ ናቸው?
እሱ አያጣላንም እኮ፣ እሱ አያጣላንም፣ ችግር የለውም። አሁን ከ topic ኡ ወጣ። እኔ ያልኩ ምንድን ነው፣ አሁን የጠየከን proof በምን አይነት way እንድናቀርብልህ ነው expect ያረከን ነው አባባሌ ነው። አሁን አንተ ብትሆን በምን አይነት ማለት እንትኑ proof እሱን ለማቅረብ እንትን እንድንሰጠን ብዬ ነው። እንዴት አድርገን ከቁርአን ውጪ እንዴት አድርገን እናቅርብልህ ነው እኔ ጥያቄ። አንተ ብትሆን እንዴት አድርገህ ታቅርበው ነበር?
አንደኛ መጽሐፉ የት አለ ብዬ ጠይቀሃለሁኝ። መጽሐፍ ነው ካልከኝ ኢንጂል የሚባል መጽሐፍ የታል? ወንጌል የሚባል ኢየሱስ ይዞት የመጣው መጽሐፍ የታል? አንድ። ሁለተኛ ስንት ምዕራፍ ነበረው? ሶስተኛ በምንድን ነው የተጻፈው? በምን ቋንቋ ነው የተጻፈው? ይሄንን ደግሞ ሙሐመድ ከመናገሩ በፊት ኢየሱስ ይዞት የመጣው ወንጌል ወይንም ደግሞ ኢየሱስ ያጻፈው ወይም ኢየሱስ የጻፈው ነው። እንደገና ደግሞ ማን ያጻፈውስ? ያንን እዛቸው መምጣት ትችላለህ ወይንስ እነኝን ነው ወንጌል የምትሏቸው?
So አሁን ስለመኖሩ ግዴታ ነው prove ለማድረግ ግዴታ አሁን መኖር አለበት ነው።
ምክንያቱም ምን ይላል? አንብበው እስኪ ክፍሉን 47ኛው ክፍል ላይ አንብበው፣ አያን አንብበው እስኪ።
እሺ፣ የኢንጂልም ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ። አላህም ባወረደው የማይፈርድ ሰው የእነዚህ አመፀኞች እነርሱ ናቸው። ይሄ ለነዛ ለተላከላቸው ሰዎች የወረደ ነው፣ ለእኛን አይመለከትም። እኛን ቁርአን ወርዶ ምንፈርደውና የምንከተለው ቁርአንን ነው።
መቼ ነበሩት? መቼ ነበሩ?
እ?
መቼ የነበሩ ናቸው እነኚህ?
በዛን ጊዜ በኢየሱስ ክርስቶስ ለነበሩት ነዋ።
መሐመድ ተሳስቶ ነው የኢንጂል ባለቤቶች በኢንጂል ፈርደዋል ነው የሚለው፣ ይፍረዱ ነው የሚለው?
በዛን ጊዜ ሲጀመር ለነዛ ነው ልልህ የምችለው ይሄ ነው። ለነዛ ነው ኢንጂልም የወረደው ለነዛ ነው።
ፈርደዋል ነው የሚለው፣ ይፍረዱ ነው የሚለው?
በነዛ
አዋድ አማርኛ ትችላለህ?
ይፍረዱ ነዋ። ፈርዷል የሚል ካለ ይፍረዱ አልኩህ እኮ፣ አነበብኩልህ።
ይፍረዱና ፈርደዋል ልዩነቱን አስረዳኝ እስኪ።
ይፍረዱ ነው የሚለው፣ ባወረደው ህግ ይፍረዱ።
ፈርደዋልና ይፍረዱን ልዩነቱን አስረዳኝ።
በቃ past tense እና future ነው። ሌላ ምን ይኖረዋል?
የትኛው ነው future?
እንዴ? ይፍረዱ future ነው።
ፈርደዋልስ?
ፈርደዋል past tense ነው።
በአማርኛ አድርገው። አንዳንድ እንግሊዝኛ እሸወዳለሁኝ። ምን ማለት ነው?
እኮ ላለፈ እኮ ይኸውልህ ስማኝ፣ ይሄ ቀጥታ ብተረጉመው ለአሁኑ ነው የሚለው የሚሆን ይችላል። አሁን ምን ይለው ባወረደው ህግ ይፍረዱ ማለት ወይ ምን ማድረግ ፈርደው ይፍረዱ ማለት መሆን ነበረበት፣ ፈርደዋል ማለት መሆን ነበረበት ነው የምትለው ማለት ለአሁኑ ሰዎች ነው የሚያደርገው ነው አባባል።
አንተ ንገረኝ፣ አንተ ንገረኝ፣ አንተ ንገረኝ።
እኔማ እየነገርኩህ ነው። ኢንጂሉ የወረደበት እዛ ለነበሩ ሰዎች ነው። መልእክተኛውም የተላከ እዛ ለነበሩ ሰዎች ነው። Guidance ኡም የወረደው እዛ ለነበሩ ሰዎች ነው። እኛ ማመን ብቻ የሚጠበቅብን እንጂ መመሪያችን ይሄ አይደለም።
Okay፣ አላህ ተሳስቶ ነው ታዲያ በሰባተኛው century ላይ መጥቶ የኢንጅል ባለቤቶች አይ ተሳስቷል።
አልተሳሳተም።
አንተ እንዳልከኝ ከሆነ የቋንቋ ስህተት አለበት። አላህ ምን ማለት ነበረበት? ፈርደዋል ነበር ማለት የነበረበት። ተሳስቶ continuity አደርጎት ምን አደረገው?
እሺ ይሄ reference ኡን ንገረኝና አረብኛውን ላንብበው እስቲ።
ይፍረዱ አሁንም እንዲፈርዱ አደረገ። እስቲ አረብኛውን አድርግለት።
አረብኛውን Refer ላድርገው።
ያ
ምን እንደሆነ ይሄ
አረብኛው ላይ እርግጠኛ ነኝ ፈርደዋል የሚሆነው።
ከቁርአን ነው።
እነኚህ ቀጣፊዎች ሲተረጉሙ አሳስተው ሊሆን ይችላል።
ኧረ፣ እሺ ሱራ ስንት ነው?
ሱራ መኢዳ አምስተኛው ሱራ። ያው ተከፍቶልሃል፣ ፊት ለፊት አለ እኮ። እና ተመለስ ተመለስ፣ እዚሁ አለ።
አይ ወርዷል። እፎይ።
እንደማዋጣው አወቀ። አዋጣም መውረዱ ይሻላል አለ። እሺ።
ግን ኢሳ የመጣበት ተአምር እፎይ ሰው ለሰዎቹ ራሱ ወፍ እየፈጠረ ሲያሳይ ነበረ። በብዙ ተአምራት የመጣ ነው እና ለእሱ የተሰጠው መጽሐፍ እንደዚሁ ዝም ብሎ የሚጠፋ ነው። ሰዎቹ ወዴት ሄዱ?
ሰዎቹ እንግዲህ እስከ ቂያማ ቀን ድረስ የኢሳ ተከታዮች የበላይ አድርጊያቸዋለሁ ብሎ ቢልም ቁርአኑ ሰዎቹ እምጥ ይግቡ ስምጥ የሚታወቅ ነገር የለም ማለት ነው። መጽሐፉ ሲበረዝ ይሄ የሚያሳየው ምንድን ነው? አላህ careless ነበር ማለት ነው። እንደው እነሱ እንደሚሉት ተበርዟል ካሉን አላህ careless ነበረ። በእርግጥ ለቃሉ ለዋጭ እንደሌለው ሱረቱ ዩኑስ ላይ 10ኛው ሱራ 64ኛው አያ ላይ፣ ሱራ 6 115 ላይ ለቃሉ ለዋጭ እንደሌለው እንደማይበረዝ ይናገራል። ተጠብቆ እንደሚኖር preserved እንደሚሆን ይናገራል። Maybe የሆነ ሰዓት እነኚህ ሁሉ መጽሐፍቶች ከጠፉ በኋላ ብንን እንደሚል ሰው ከዛ ጠበቀ ምናምን እንደቆመው ቁርአንን እየጠበቀ ይሆን? አስቀድሞ እነኚህ ሁሉ መጽሐፍቶች ሲጠፉበት ይሄዷል። ማንስ ነው ያጠፋቸው? አስብ፣ የአላህን ቃላቶች አንድ ሰው አጠፋው ማለት ነው። ስንት copies ነው የጠፉት? በራሱስ ኤንጅል የሚባል ለአላህ የተሰጠ መጽሐፍ አለ? የእነሱን claim እኛ prove እንድናደርግ ይፈልጋሉ። ይሄ ማቴዎስን ወንጌል አንፈልግም፣ ማቴዎስን ወንጌል አንፈልግም፣ ሉቃስን አንፈልግም፣ ማርቆስን አንፈልግም፣ ዮሐንስን አንፈልግም፣ የኢየሱስን ወንጌል አምጣ ይላል። እኛ ኢየሱስ ወንጌል የሚባል መጽሐፍ ይዞ መጣ ብለን እናምናለን እንዴ? ማናምን ከሆነ ለምንድን ነው ይህን የሚጭኑብን? እኛ ላይ ሳይሆን የመጫን ያለበት እነሱ ላይ ነው። እነሱ እንደዛ ብለው ስላመኑ prove ሊያደርጉት ይገባል። እንደዛ የሚባል መጽሐፍ አምጡ፣ ወደ ራሳቸው እናዞረዋለን። Backfire ይሆናል ማለት ነው ወደ እነሱ። አምጡት። ምዕራፉ ስንት ነው? ማን የጻፈው? የት ያለው? ማሳየት ግዴታ አለባቸው። ፍቅረ።
አዎ፣ በተመሳሳይ ደግሞ እፎይ ለሙሳ ራሱ ተውራት የሚባል መጽሐፍ ሰጥቶታል ወይ? መጽሐፍ እንደሰጠው ይናገራል እንጂ ቁርአን ተውራት ነው ወይ የሚባለው መጽሐፉ? እሱን ማስረዳት መቻል ያለባቸው። አይናገርም ቁርአን ተውራት የሚባል መጽሐፍ እንደሰጠ ማለት ነው። እሱ ብቻ አይደለም፣ ዛቡር ራሱ የሚባል መጽሐፍ ምንኛ ነው? ዛቡር መዝሙር ነው ብለው ሲተረጉሙት በአረበኛ ዛቡር መዝሙር አይደለም፣ መዝሙር መዝሙር ነው። በምን ቋንቋ ነው ዛቡርስ የሚባል የተሰጠው መጽሐፍ? ለእነማንስ ነው የተሰጠው ያ መጽሐፍ?
የት ነውስ ያለው ያ መጽሐፍ የሚለው ማስረጃ ማቅረብ መቻል አለባቸው። እና የጠየቃቸው ጥያቄዎች ሙሉ ትክክል ናቸው። መልስም ስለሌላቸው ነው እየዘለሉ የሚጠፉትና መልስ ያለው እስኪመጣ ድረስ እንጠብቃለን።
ያ ለዘመናት ቢጠየቁም አይመልሱትም። ግን እነሱ ተበርዟል ሲሉን አጣብቂኝ ውስጥ ይከታቸዋል። ምክንያቱም አላህ ተሳስቷል እያሉን ነው። ደጋግሞ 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 ቁርአን ምን ይላል? ተጠብቋል፣ ተጠብቋል፣ ተጠብቋል ይላል። ለምሳሌ ሁለተኛው የቁርአን ክፍል okay፣ መያዝ ከፈለጋችሁ ሁለተኛው የቁርአን ክፍል ላይ ወይንም ደግሞ የላሚቷ ምዕራፍ የሚባለው ላይ ሱረቱ በቀራ ማለት ነው 41ኛው አያ ላይ ሙስሊሞች ያላችሁ መመለስ ይችላል። ይህን topic ታውቁታላችሁ ወይንስ ማሜ ብቻ ሲነካ ስለ ቀሚስ ብቻ ሲወራ ነው topic ኡ ትንሽ ለመከራከር የምሞክሩት? የለውም። Anyways የላሚቷ ምዕራፍ 41ኛው አያ ላይ፣ የላሚቷ ምዕራፍ 89ኛው አያ ላይ፣ የላሚቷ ምዕራፍ ወይንም ሱረቱ በቀራ 91ኛው ምዕራፍ ላይ፣ ሱረቱ በቀራ 101ኛው ምዕራፍ ላይ ቁርአን I mean መጽሐፍ ቅዱስ እንደተጠበቀ፣ የመጽሐፍቱ ባለቤቶች መጽሐፍቶቻቸውን እንደተጠበቁ የሚናገሩ ናቸው። እንደተጠበቁበት ያነቡታል። እንደገናም ደግሞ ከአይሁዶች ጋር እንኳን ይከራከሩበታል። ከዛ እንዲፈርዱ መጽሐፍቶቻችሁንም አምጡ ተብለው ይጠየቃሉ። ላሚቷ ምዕራፍ 111 እስከ 113 ስላለ ነው መጽሐፉ እነሱ ጋር ስላለ ነው ይህን የሚጠይቃቸው ማለት ነው። ሱራ 3:3 ላይ አሊምራን ቁርአን የቀደመውን መጽሐፍ አረጋጋጭ እንደሆነ ይናገራል። ከ3 እስከ 4 አሊምራን ላይ፣ ሱራ 3 45 እስከ 50 ብታነቡትም ተመሳሳይ ነው። ቁርአን መጽሐፍ ቅዱስ እንደተጠበቀ የሚናገር፣ ቁርአን ደግሞ እሱን አረጋጋጭ እንደሆነ፣ እንደዛ ሊያረጋግጥ እንደመጣ፣ confirm ሊያደርግ እንደመጣ የሚጠቁም ነው። ሱራ 3 65፣ ሱራ 3 78ኛው አያ ተፍሲር ኢብን ከሲር ኢብን አባስን quote አድርጎ ከቡኻሪ መጽሐፍ ቅዱስ እንደተጠበቀ፣ እንዳልተበረዘ፣ ለዘላለም ተጠብቆ እንደሚኖር ኢብን ከሲር ይናገራል። እንዲሁም ኢብን ከሲር ይህንን በሰፊው እንትን ይለዋል። ስለ አንዲትም ካላ ቃል ውስጥ ከቀደሙት ከተውራትና ከኢንጂል አልወጣችም ይላል። አንዲትም ቃል አትወጣም ይላል። ለዚህም ነው ቁርአኑ መልሶ እዚኛው ሱራ ላይ 93ኛዋ ላይ ምግብ ለእስራኤል ልጆች በተውራት እስከመከልከሏ በፊት እስቲ አስረጃችሁን አምጡ ይላል። ተበርዞ ቢሆን ኖሮ እነሱ የፈለጉትን ጽፈው ማምጣት ይችሉ ነበረ። እዚሁ ሱራ ላይ ሱራ አልኢምራን 113 15 ስለ ኢትዮጵያኖች ያነሳና መጽሐፍ እንዳላቸው ተፍሲራቶቹ በደንብ ያሳያሉ። መጽሐፉ እንዳለ፣ እንደተጠበቀ፣ እንዳልተበረዘ ይናገራሉ። ሱራ 3 I think ሱራ 3 199 ላይ ደግሞ specifically ስለ ኢትዮጵያ ንጉስ ያነሳና ተፍሲራቶቹ ይበልጥ ያብራሩታል። በሐዲስም አለ። መጽሐፉን ወንጌልን እንደሚያነብ ይናገራል። ይሄ ማለት በሰባተኛው century ላይ የኢትዮጵያው ንጉስ ወንጌል የሚያነብ ከሆነ ያ ወንጌል ደግሞ እውነተኛና ቀጥ ያሉ ብሎ የሚገልጻቸው ሌሊት የሚሰግዱ ሌሊት የሚጾሙ ከሚላቸው እስከሆነ ስለዚህ መጽሐፉ አለ ማለት ነው። At least ኢትዮጵያኖች ኢትዮጵያዊ እንደመሆን ይመለከተናልና ከሰባተኛው century በፊት እንትኖች አሉንና እነሱም ማቅረብ እንችላለን ማለት ነው። ይህን በመጽሐፍቶቹ ደግሞ እንዲያምኑ አራተኛው ሱራ 136ኛው አያ ያዛቸዋል ማለት ነው። ይህንኛውን ክፍል በረዙ የሚባሉ ቢኖሩ እንኳን በምንድን ነው? በምላሶቻቸው ነው ቃሉ የሚበርዙት የሚያጣምሙት ሲተረጉሙ እንደሆነ ሱራ 4 46 ላይ ይናገራል። ለገንዘብ ብለው አንዳንዶች ትርጓሜ ላይ አጣመው እንደሚጽፉ ሱረቱ በቀራ 79ኛው አያ ላይ ይናገራል። መሀይማን እንደሆኑ ደግሞ ይህንኑ ከ78 ጀምራችሁ ብታነቡት ይናገራል ማለት ነው መሀይማን እንደሆኑ። ይህንን ክፍል 90 ነው 79ኛውን አያ ተፍሲር ኢብን ከሲር more ሲያብራራው ምን ይለዋል? ነቢያችን መሀይም ነው፣ የመሀይማን ምሳሌ ነው ብሎ በስርዓት ተንትኖት እነኚህ ይህን የሚያደርጉት ስለ መጽሐፉ ምንም አያውቁ እንደሆኑ አስቀምጦታል። ሲራውም ላይ ደግሞ ሲረቱ ረሱሉላህ The Life of Prophet Muhammad page 252 ላይ እንዲሁም ደግሞ page 246 ላይ።